بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، أيها الإخوة، السلام عليكم ورحمة الله وبركاته. ክቡራት ወንድሞችና እህቶች፣ እንደምታዩት የዚህ ሸሪጥ አርእስት አልጀነቱ ወነዒሙሃ ይላል። ያኒ ጀና እና ያኒ የጀናን ማንነት ለመግለጽ እሞክራለሁ ኢንሻአላህ በዚህ ሸሪጥ። ግን ወደ ሸሪጡ ከመሄደ በፊት እንደተለመደው እስካሁን ድረስ ከመጅሊሳችን ተቀርጸው የተበተኑ ሸሪጦች ለመግለጽ እወዳለሁ። ምክንያቱም ብዙ ሰዎች ያልደረሳቸው አለ። ደግሞ አንዳንድ ሰዎች ይጠይቃሉ፣ ምን አይነት ሸሪጥ ነው እስካሁን ድረስ እንትን ያለ ብለው ስለሚጠይቁ የሚከተሉት ሸሪጦች እስካሁን ድረስ ከመጅሊሳችን ተቀርጸው ተበትነዋል እላለሁ። አንደኛው የትዳር ህይወት የሚለው አራት ሸሪጥ ማለት ናቸው። ሁለተኛ ሁለት ቁል አዑዙ ሁለት ሸሪጥ ናቸው። ሶስተኛ የዑመር ታሪክ፣ ያኔ አብነታችን ዑመር ነው አብነታችሁስ የሚለው ሁለት ሸሪጥ ናቸው። አራተኛ ተከታታይ ጥያቄዎች ሁለት ሸሪጥ ናቸው። አምስተኛ እንዳይሉኝ የሚለው ሁለት ሸሪጥ ናቸው። ስድስተኛ እንዴት ቁርአን ትሐፍዛለህ አንድ ሸሪጥ ነው ይህ። ሰባተኛ ጾምና ደንቦቹ የሚለው ሁለት ሸሪጥ ናቸው። ስምንተኛ ነጃሽና ሐበሻ የሚለው አነጃሺ ወልሐበሻ፣ ነዓም፣ ይህ አዲስ ሸሪጥ ነው። ዘጠነኛ አልጀነቱ ወነዒሙሃ፣ ይህ በእጄ ያለው እንትን ማለት ነው። እንግዲህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ሸሪጥ አርእስት ተቀርጸዋል ማለት ነው እስካሁን ድረስ። እንዲያውም እየቀጠሉ ናቸው። ነዓም። አሁን እንግዲህ ቀጥታ እስቲ ወደዚህ ሸሪጥ ልግባ። አልጀነቱ ወነዒሙሃ። ሱብሓነላህ። ያኒ መን ሀዚሂ ልጀና? ይህቺ ጀና ማን ነች? ምንድን ነች? ነዓም፣ ሀዚሂ ልጀና ማ ሂየ? እስካሁን ድረስ እውነቴ ነው 99% ሰው ከሰዎች ያኒ የማያውቁዋት አንድ ትልቅ ቦታ ወይም አንድ ትልቅ አላህ የፈጠራት ነገር ጀና ምንድን ነች ጀና? ነዓም፣ ናስ አዕጠው ሪቃበሁም ምን አጅሊሃ። ስንት ሰው ስንት ህዝብ አንገታቸው ለሴፍ የሰጡና ለሞት የሰጡ ለጀና ሲሉ ሞት የመረጡ ብዙ ህዝብ ምንድነች ይቺ ጀና? ነዓም፣ አንቢያ ጠለቁ ዱንያ ምን አጅሊሃ። ስንት ነቢዮች በሙሉ ነቢዮችና ነቢያት በሙሉ ለጀና ሲሉ አዱንያ የጠለቁት ምንድነች ይህቺ ጀና? ነዓም፣ ዑለማ ለም የናሙ ምን አጅሊሃ። ስንት ዑለማ፣ ኧረ ስንት ዑለማ ሊባል ነው። ያኒ ለጀና ሲሉ እንቅልፍ ያጡ፣ ህይወታቸውን በሙሉ በስጁድ፣ በሩኩዕ፣ በስያም፣ በቁርአን፣ በዒባዳ ያሳለፉት ለጀና ሲሉ ምንድነች? ማነች ይህች ጀና ብዬ ነው የምጠይቀው። አልጀና አለቲ ኢዛ ደኸልተሃ ላ ተኽሩጁ አበደን። ጀና አዱንያ ገብተናል እንወጣለን። ወላሂ አልዓዚም ማ ፊ አሐድ ዐላ ወጅህ አልአርድ ኢላ ሰየኽሩጅ ምን አዱንያ። ደግሞ ወጥቶ የት ነው የሚሄደው? ጉድጓድ ውስጥ ነው የሚገባው። ጠይብ፣ ጀና ገብተህ ግን የማትወጣ ይህች ትልቅ ቦታ ምንድን ነች? ጀና አልጀና ዳሩ ቀራር፣ እፎይታ ያለባት፣ ችግር የሌለባት፣ ስቃይ የሌለባት፣ በሽታ የሌለባት፣ ነዓም፣ ብዙ ሐሳብና ጭንቀት የሌለባት ትልቅ የደስታ ቦታ ጀና ማን ነች? ምንድን ነች? ለምንድን ነው ሁሉ ሰው በየደቂቁ በየደቂቃውና በየሰዓቱ ስለ ጀና ለምን አይናገርም? ነዓም፣ የመጨረሻ መድረሻችንና የመጨረሻ ያኒ ምኞታችን እሷ አይደለችም ወይ ጀና? ነዓም፣ እሷን ለመግለጽ እሞክራለሁ። ጠይብ፣ አቁል አወለን ሂየ ኡምንየቱና ኩሉና፣ ሁላችን የሁላችን ምኞት ጀና ለመግባት ነው። ወጁህዱና ወከዱና፣ የምንለፋው፣ የምንሰደበው፣ የምንገደለው፣ የምንታሰረው፣ ያኒ ሰው የሚያሾፍብን ጠቅላላ አላህ እንዲወደንና ጀና እንዲያስገባን ነው። ይህ ነው መሰለኝ ሁላችን የኛ ዓላማ ይህ ነው። ላኪን ማነች ይህች ጀና? ወልኩሉ ያዕለም አነ ፊል አኺራ ዳራን ፈቀጥ። ሁላችን ደግሞ እናውቃለን በአኺራ ከሞት በኋላ ያለው ህይወት ከሁለት አንድ ሶስተኛ የሌለው ቦታ ነው። ኢማ ጀና ወነዒሙሃ ወኢማ ጀሃነም ወለሀቡሃ።
ያኒ ጀሃነም ከነ ነበልባልዋና ከነ እሳትዋ የሚያቃጥል ወይም ጀና፣ ሶስተኛ የሚባል ነገር ምንም ነገር የለም። አንድ ሰው ከሁለት በቃ ጀና ገብተዋል ለዘልዓለም አይወጣም፣ ጀሃነም ገብተዋል አይወጣም። ሶስተኛ ቦታ የሚባል ነገር የለም በአኼራ ማለት ነው። ጠይብ፣ መን አለዚ የድኹሉሃ? መን እስቲ አሁን ዋናው ቁም ነገሩ ጀና የሚገባ ማን ነው? እረ እነማን ናቸው ጀና የሚገቡ እነማን ናቸው? ባጭሩ ልንገራችሁ። የቁሉ ስብሓነሁ ወተዓላ በቁርአን፣ ያኒ የፈለገውን ገጽ የቁርአን ብዙ ብትቀራ ይህ ነገር እየተደጋገመ ይመጣል። እየተደጋገመ ምንድን ነው? የቁሉ ስብሓነሁ ወተዓላ አለዚነ አመኑ ወዓሚሉ ሳሊሓት፣ ወለዚነ አመኑ ወዓሚሉ ሳሊሓት፣ አለዚነ አመኑ ወዓሚሉ ሳሊሓት። ምንድን ነው ይህ ነገር? በእኔ ያመኑ፣ ጥሩ እምነትና ሽርክ የሌለው ጥሩ እምነት ያደረጉና ጥሩ ስራ የሰሩ፣ ጥሩ እምነት ያደረጉና ጥሩ ስራ የሰሩ ይደጋግማል አላህ ስብሓነሁ ወተዓላ በቁርአን። እነዚህ ናቸው ጀና የሚገቡ። ነዓም፣ እነዚህ ናቸው ጀና የሚገቡ። የቁሉ ስብሓነሁ ወተዓላ፣ ለምሳሌ አንዳንድ ቁርአን ልጥቀስላችሁ። የቁል ስብሓነሁ ወተዓላ ፊ ሱረት አልበቀራ የቁል ወለዚነ አመኑ ወዓሚሉ ሳሊሓት ኡላኢከ አስሓቡ ልጀና ሁም ፊሃ ኻሊዱን። እነዚህ ጥሩ እምነትና ጥሩ ዓቂዳ፣ ጥሩ ተውሒድ፣ በጥሩ ተውሒድ ሰውነታቸው ገንቦ ጭንቅላታቸው በጥሩ ተውሒድ አንጸው እና ጥሩ ስራ የሰሩ የጀና ሰዎች እነሱ ናቸው ይላል። በሱረት ኒሳ የቁል ስብሓነሁ ወተዓላ ወለዚነ አመኑ ወዓሚሉ ሳሊሓት ሰኑድኺሉሁም ጀናትን ተጅሪ ምን ተሕቲሃ አልአንሃር ኻሊዲነ ፊሃ አበዳ። ያኒ የማይወጡባት ቦታ ጀና፣ ይህች ጀና ለጥሩ እምነት ያለውና ጥሩ ስራ የሰራ ብቻ ነው ይላል። እንግዲህ የሚገባው ጥሩ በአላህና በነቢያችንና በአኼራ በቁርአን በሁሉ አላህ ባዘዘው እምነት አምኖ ጥሩ ስራ የሰራ ጀና ይገባል ማለት ነው። ጠይብ፣ ወልጀነቱ ያ እኽዋ፣ ወላሂ አቁል ለኩም፣ ይህ የማያምን ሰው ካፍር ነው። አልጀና አልአን መውጁዳ። ጀና አሁን ልትፈጠር አይደለም፣ አሁን ሊፈጥራት አይደለም አላህ ስብሓነ ወተዓላ። እኛ ከመፈጠራችን በፊት ጀና ተፈጥራለች፣ ቁጭ ብላለች። ከምግብዋ፣ ከመጠጥዋ፣ ከሴቶችዋ፣ ያኒ ሁሉ የሚያስደስት ነገር ካለባት በሙሉ ተፈጥራ ቁጭ ብላ እኛን እየጠበቀች ነች። እንግዲህ አንተ ምንም አይነት ስራ የለህም አሁን። አንተ ጥሩ ስራና በእምነትህ ጥሩ ስራ ሰርተህ በአንተና በጀና መካከል ያለው አንድ ነገር ብቻ ነው፣ ሞት ብቻ ነው። ሞትና ጀና ትገባለህ። ስለዚህ ጀና ካሁን በኋላ የምትፈጠር አይደለችም፣ ተፈጥራለች፣ ተዘጋጅታለች፣ እየጓጓች ለሙእሚኖቹንና ሙስሊሞቹን እየጠበቀች ነች ማለት ነው። ጠይብ፣ ወላሁ ስብሓነ ወተዓላ ማ በይነና ወበይነሃ ኢላ አን ተሙት። አንተ ጥሩ ስራ ከሰራህ ምንም አይነት ተራራም ሸለቆም ምናምን የለም። ሙት፣ ጀና ትገባለህ። ነዓም። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም አልጀነቱ ኢማ ረውደት፣ ነዓም፣ አልቀብሩ ኢማ ረውደቱ ምን ሪያድ አልጀና አው ሑፍረቱ ምን ሑፈር ናር። ቀብር እኮ መጀመሪያ ስትሞት የምትገባበት ቦታ ሙተህ ከሰዓት በኋላ ወይም ገፋ ብል አንድ ቀን ሁለት ቀን ትቆይና የምትገባበት ቦታ ቀብር ነው። ምን አለ እዛ? ነቢያችን ምን ይላሉ? ኢማ ረውዳ ምን ሪያድ አልጀና፣ ወይም አንድ ትልቅ ያኒ የደስታ የጀና ደስታ ቦታ ነው። ያኒ ወይም ደግሞ هي حفرة من حفر النار፣ ወይም አንድ ጉድጓድ ነው። ብዙ ዓዛብና ብዙ እሳትና ብዙ እንትን የአላህ ቁጣ ያለባት ቀብር ነች። ከሁለቱም አንድ ነች ይላል። እንግዲህ ለምን የውመል ቅያማ ገና ነው፣ የውመል ቅያማ እኮ ብዙ ሺህ ዓመት ቀርቶታል የምንለው ሞኝነት ነው። ይህ አንድ ሰው ከሞተ የእሱ ቅያማ ቃመት፣ ያኒ ኸላስ። ቀብር ውስጥ ገብቶ ደስታውና ጭንቀቱ የሚያገኝ ከሆነ ለምን እንትን ይጠብቃል ማለት ነው። የቁል ወተዋጁድና ፊ ዱንያ፣ በዚህ በዱንያ መኖራችን እኛ ደግሞ ለይሰ ለሁ መቅሰድ ያ እኽዋን፣ ምንም አይነት ምክንያትና ዓላማ የለውም። ዓላማው አንድ ነው። ዓላማው ምንድነው? አልእኽትባር ወተምይዝ። እኽትባር ነው፣ ፈተና። ለፈተና ነው ቁጭ ያልነው እዚህ። ስንት ዓመት ነው የምትቆየው? 60 ዓመት። በቃ በዚህ 60 ዓመት ትፈተናለህ እና ፈተናው ካለፍክ ወደ ጀና ነህ፣ ፈተና ከወደቅክ ደግሞ ጀሃነም ነው። እዚህ መኖራችን የአላህን እየተገዛን የአላህን ትእዛዝ እየሰራን ወደ ጀና ወይም ወደ ጀሃነም ለመግባት የሚያህል ያኒ የሚያስችለን ትልቁ የፈተና ቦታ ብቻ ነው አዱንያ። ሌላ ትርጉም የላትም። إذن نقول هي تمييز واختبار، من الذي يدخلها ومن الذي يدخل النار.
የጀሃነም ሰዎች እነማን ናቸው? የጀና ሰዎች እነማን ናቸው? እንዴት ይታወቅ? እንግዲህ አለ ምርመራ፣ አለ ፈተና። እንግዲህ የፈተና ቦታ ይህች ነች። እኛ እንጫወታለን፣ አሁን እንስቃለን፣ እንጫወታለን፣ እናፌዛለን፣ እናሾፋለን፣ ያኒ እንተኛለን፣ በጣም እንዘናጋለን፣ ያኒ ብዙ ነገር እንትን እናደርጋለን። ግን የፈተና እንዳለን፣ በፈተና ውስጥ እንዳለን እውነቴ ነው 99% ሰው አያውቅም። ስለዚህ እኛ አሁን በፈተና ቁጭ ብለን ወረቀቱም እስክሪብቶ ይዘን ፈተና እያደረግን ነው። ስለዚህ እንጠንቀቅ። ምክንያቱም ነገ ከሁለት አንድ ነው፣ ጀና ወይም ናር። طيب، ولذلك يقول سبحانه وتعالى በቁርአን ምን ይላል? አላህ سبحانه وتعالى በሱረት الملك، سورة تبارك يعني، يقول سبحانه وتعالى: تبارك الذي بيده الملك وهو على كل شيء قدير. አላህ سبحانه وتعالى ራሱን እያሞገሰ ነው። الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. يعني እናንተን መፍጠሬ እኮ ምንም ምክንያት የለም፣ ለፈተና ነው ይላል። እንዴት ፈተና? شوفوا، الذي خلق الموت والحياة، نعم، ليبلوكم أيكم أحسن عملا. يعني ማን ነው ጥሩ ስራ የሚሰራው፣ የበለጠ ስራ የሚሰራ ማን ነው ለማወቅ ፈጠርኳችሁና አሁን በፈተና ነው ያላችሁ፣ ተጠንቀቁ። ከዛ በኋላ ወደዛ ሄዳችሁ እንትን። طيب፣ እንግዲህ ለዚህ ብቻ ነው የፈጠረን? አዎ፣ እኛ የተፈጠርነው والله العظيم ምንም ምክንያት የለም፣ አላህን ለመገዛትና ከዛ በኋላ ወይም ወደ ጀና ወይም ወደ ጀሃነም መግባት ብቻ ነው። يقول سبحانه وتعالى በሌላ ቁርአን ምን ይላል? وما خلقت الجن والإنس إلا ليعبدون። እኔን ለመገዛት ብቻ ነው የፈጠርኳቸው፣ ሌላ ምንም ዓላማ የላቸውም። እና እስቲ እናንተ የተፈጠራችሁን ዓላማ ማድረግ አለባችሁ ይላል سبحانه وتعالى። إذن فلندخل في موضوع الجنة። እንግዲህ አሁን ቀጥታ ወደ የጀና አርእስት እንግባና ማን ነች ይህች ጀና ብለን እንጠይቅ። طيب፣ እኔ ወደ ጀና ከመግባቴ በፊት አንድ ትልቅ ማስጠንቀቂያ የማሳልፈው ነገር አለ። እሱ ምን መሰላችሁ? ተንቢህ፣ ኢዕላን ወይም ደግሞ ማስጠንቀቂያ አዋጅ ልበለው፣ የፈለጋችሁን ተረዱት። ትልቁ አዋጅና ትልቁ ማስጠንቀቂያ ነው። እሱ ምን መሰላችሁ? إن موضوع الجنة إما أن يرفعك إلى أعلى عليين في الإيمان። የጀና ነገር يا إخوة አሁን ስናገር አንተ ዝም ብለህ ስማና ወይም ትልቁ ኢማን የነበረህ እንደገና የበለጠ ኢማን ሊኖርህ ያሰኝሃል። ያኒ ይህ በደንብ ከሰማሁና ኢማንህ ከተጠቀምክና ጭንቅላትህ ከተጠቀምክና በኢማንና በእሺ የሚለው እንትን ከተቀበልከው ነገር አላህ ስብሓነ ወተዓላ ከፍ ያለ ደረጃና ኢማንህ እየጨመረ ሊሄድ ነው። ጠይብ፣ ወይም ደግሞ ከእስልምና ያስወጣሃል። አሁን የምናገረው የጀና ጉዳይ ብዙ ሰዎች ከእስልምናና ከኢማን ይከፍራሉ። ሊያከፍርህ ይችላል፣ ከእስልምና ሊያስወጣ ይችላል። ለምን? ያኒ የጀና ሰምቶ አንድ ሰው ይከፍራል? ነዓም ይከፍራል። እንዴት መሰላችሁ? መሰለን ወላሁ ስብሓነ ወተዓላ ያ እኽዋ ጀና ራሱ ነው የገለጻት። ማንም ሰው እንደ አላህ የገለጻት የለም። እንዴት ይግለጻት? እስኪ ሰው ሊገልጻት ይችላል? አይችልም። ጀና ያየ ሰው አንድ ሰው የለም፣ ነቢያችን ብቻ ነው ያዩዋት። ስለዚህ ማን ነው ጀናን ለመግለጽ የሚችለው? አላህ ስብሓነ ወተዓላ የፈጠራት የሰራት እሱ ብቻ ነው። ነቢያችን ደግሞ ሄደው በአይናቸው ያዩዋት እሳቸው ብቻ ናቸው። ስለዚህ አላህ ስብሓነ ወተዓላ ለሌላ ሰው መብትና ችሎታ አልሰጠም ስለ ጀናና ስለ ጀሃነም። እሱ በቁርአን በየመንገዱ በየቦታው የገለጻት ጀና እሱ ብቻ ነው። ስለዚህ ወይም ትከፍራለህ አሁን ወይም ደግሞ ጥሩ ሙእሚን ትሆናለህ። ስለ ጀና ስትሰማ እንዴት ትከፍራለህ? ለምሳሌ إذا سمعت أن الحور حورة العين ማለት ያኒ በጀና ያሉ ሴቶች ለእኛ የተቀመጡ አላህ የፈጠራቸው ሑረተል ዐይን የሚባሉ ሴቶች ቁመታቸው ወደ ላይ 60 60 ክንድ ናቸው ይላል ነቢያችን። እንደዚህ ይላሉ። እንደዚህ 60 ክንድ ወደ ላይ የቁመታቸው ነው። ጎናቸው ደግሞ ያኒ እንትና ጎናቸው ደግሞ 7 ክንድ ናቸው ይላል። እና አንተ አሁን ትላለህ ምንድን ነው ይህ 60 ክንድ? እኔ 3 ክንድ እኔ ምንድን ነው ሜትር 1 ሜትርና ተኩል 2 ሜትር ነው የሚሆነን። እንዴት ይሆናል የ60 ሜትር ወላ 60 ክንድ? ምን አይነት ጭንቅላት ነው ብለህ የምትጠራጠር ከሆነ አላጡል ከእስልምና ትወጣለህ። ምክንያቱም አንተ በአይንህ ያላየኸው የለም ማለት አይደለም። በጆሮህ ያሰማኸው የለም ማለት አይደለም። ስንት ነገር ያላየኸውና ያልሰማኸው አለ አላህ ስብሐነ ወተዓላ ለአኺራ ብሎ ያስቀመጠው። ስለዚህ እንደዚህ አይነት ስትሰማ ምንድነው ሼክ ኢብራሂም ደግሞ አብደዋል፣ 60 ክንድ ሑረተን ሴት ይለኛል፣ እንዴት አድርጌ ነው እንትን ከሷ ምተኛ ምናምን ብለህ ዝም ብለህ እንደዚህ አይነት አተሳሰብ፣ ይህ የነቢያችንና የቁርአን ንግግር ነው ሲባል ነዓም ሰምዐን ወጣዓተን ሰምቻለሁ አምኛለሁ አላህ ስብሓነ ወተዓላ ርዘቀኝ ብለህ መመኘቱ ብቻ ነው እንጂ እና እንደዚህ ከተጠራጠርክ ከእስልምና ያስወጣል። ለምሳሌ ሌላ ምሳሌ ልስጣችሁ። የቁል ስብሓነ ወተዓላ ፊል ቁርአን፣ እንዲያውም ቁርአን መዋሸት ማለት ነው። ምን ይላል ቁርአን? የቁል ስብሓነ ወተዓላ ወሳሪዑ፣ ኧረ እባክህ ቸኩሉ ቸኩሉ፣ ቶሎ ቶሎ በሉ፣ ያኒ ውድድር አድርጉ። ለማን? ለጀና። ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ السماوات والأرض وعدت للمتقين። ጀና ሰባት ሰማይና ሰባት መሬት የሚያህል ትልቅነት አይታ ከዛ የምትበልጥ እንደዛ የምትሆን ስፋት አላት። ጀና የሰባት ሰማይና የሰባት መሬት እንደዚህ የምታህል እንትን ያኔ ግዝፍነት ወይም ደግሞ ትልቅነት ወይም ስፋት አላት። ይህ ለግምት ነው እንግዲህ ከዛ የምትበልጥ ነች። ግን አንድ ሰው የሰባት ሰማይ ስፋት ሊሰጥ ይችላል። ስለዚህ ጀና የምትባለው እኮ ትልቅነቷ እንደዚህ ስለሆነች ወደዛ በርቱ፣ ቸኩሉ ወደ ጀና እንድትገቡና ብዙ ውድድር አድርጉ፣ ፈጠን ፈጠን በሉ፣ አትፍዘዙ ይላል አላህ ሱብሓነሁ ወተዓላ። ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ السማዋት ወልአርድ ወዕደት ልልሙተቂን። ወየቁል ስብሓነሁ ወተዓላ ፊ ሱረት ዙኽሩፍ የቁል ወፊሃ፣ ያኒ በጀና አለ ይላል። ወፊሃ ማ ተሽተሂህ ልአንፉስ፣ ያኒ ሰውነት የፈለገችውን ያንተ ነፍስና ያንተ ሰውነት የጠየቅከውን ነገር በጀና አለ። አንተ በጭንቅላትህ የማይመጣ ነገር ለምሳሌ እኔ ለምሳሌ አሁን ባዱንያ እኔ የምፈልገው በቃ በአየር እያንሰፈፍኩ ልሄድ ነው የምፈልገው፣ አትችልም። እኔ የምፈልገው ለምሳሌ አንዲት ሴት ቁመትዋ 30 ሜትር፣ ውበትዋ ልክ እንደ ጨረቃ፣ ደግሞ እንትን ጥርስዋ ደግሞ ልክ እንደ ፀሐይ የሚያበራ ምናምን ብትል አታገኝም በዱንያ። በአኺራ ግን ታገኛለህ። ለምን ታገኛለህ? የቁል ስብሓነ ወተዓላ ወፊሃ አለ፣ በጀና አለ ምን ማ ተሽተሂህ። ተሽተሂህ ማለት የፈለከውን ነገር የጠየቅከውን ነገር የለም የሚባል ቋንቋ በጀና የለም። ወፊሃ ማ ተሽተሂህ ልአንፉስ ወተለዙ ልአዕዩን፣ አይንህ በጣም ስታየው ደስ የሚልህና ያኔ ሰውነትህ፣ ጆሮህ፣ ምላስህ፣ አይንህ በሙሉ የሚደሰትበት የጠየከውን ነገር በጀና አለ ይላል። እና ይህን ነገር ስትሰማ እንዴት ይኖራል ብለህ አታስብ። አላህ ቻይ ነውና ሁሉ ነገር አስቀምጠዋል እዛ። የቁል ስብሓነ ወተዓላ በሌላ ደግሞ ፈላ ተዕለሙ ነፍሱን፣ አይ ይህቺ ሰውነት እኮ የሰው ልጅ እኮ ዝም ብሎ እኮ ነው ይስቃል፣ ይጫወታል፣ እንደዚህ ምን እንደተደበቀለት አያውቅም እኮ። በጀና ስንት ነገር ተደብቀዋል። ያላየኸው ነገር አይን ያላየው ጆሮ ያልሰማው ብዙ ነገር ተቀምጦልሃል። አንተ ዝም ብለህ መስራት ብቻ ነው ይላል። የቁል ስብሓነ ወተዓላ ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን። በሌላ አያ ምን ይላል? በሌላ ቁርአን ስብሓነ ወተዓላ ለሁም ፊሃ ፋኪሀቱን ወለሁም ማ የደዑን። ማ የደዑን ማለት የፈለከውን ብትጠይቅ በጀና አለህ ይላል። እንግዲህ አላህ ስብሓነ ወተዓላ ራሱ ይህች ጀና የሰራት ስለ እሷ ብዙ ሲናገር በጭንቅላትህ የማይቀበለው ነገር ስትሰማ ይህማ እንዴት ይሆናል፣ ይህማ በጣም አጋንኖ አለው የምትል ከሆነ ሸክና ጥርጣሬ ካለህ ከእስልምና ያስወጣሃል። ስለዚህ ስማና በሙሉ አሁን ደግሞ እኔ ቃል ገባለሁ፣ በእኔና በእናንተ አንድ ትልቅ ቃል ገባለሁ። ቃሉ ምንድነው? አለ ቁርአንና አለ ሐዲስ ሌላ ነገር አላመጣም። ቃል አላህ፣ አላህ እንደዚህ ብለዋል። ቃል ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢያችን እንደዚህ ብለዋል። ስለዚህ ከሁለቱም አልወጣም። ባመጣ አንዳንድ የዑለማዎች ነገሮች በጣም ጥቂት ነገር አመጣለሁ። ምክንያቱም ያኒ ቁርአኑን ለመፈሰርና ቁርአኑን ለመተርጎም የዑለማዎች ንግግር ያስፈልጋል። አለበዚያ ስለ ጀና ስናገር የአላህ ቃልና የነቢያችን ቃል ብቻ ነው የማመጣ። ስለዚህ አትጠራጠር። እውነቴ ነው፣ 101% ልክ ነው፣ እውነት ነው። በዚህ ኢማን ቀጥ ማለት አለብህ ነው ምለው። እሺ እስቲ እንግባ ወደ ጀና። ሰይድና ዓሊ ከረመ ላሁ ወጅሀሁ ወረዲየላሁ ዐንሁ፣ ሰይድና ዓሊ እብኒ አቢ ጣልብ ምን ያሉ መሰላችሁ ስለ ጀና ሲናገሩ? መጀመሪያ ወደ ጀና ሲገባ ሙእሚኑ አለ፣ ሙእሚኖቹ ወደ ጀና ሲገቡ አሉ አላ ባብል ጀና ዓይናን፣ ሁለት ምንጭ አሉ። በዛ በጀና ደጃፍ ጀና ሳትገባ ሁለት ትላልቅ የውሃ ምንጭ አሉ አለ። የሽረቡ ምን አሐድህማ ነዓም ፈቱጠሀሩ ዳኺሊህም፣ ያኒ ከአንዱ ምንጭ ሁሉ አህል ጀና፣ ጀና የሚገቡ ሰዎች ከዛ ይጠጣሉ። መጀመሪያ ከዛ ከጠጡ ይላል ወየሽረቡነ ሚን ነዓም፣ ከዛ ከጠጡ ይላል በሆዳቸው የነበረ፣ በልባቸው የነበረ፣ በጭንቅላታቸው የነበረ ጠቅላላ መጥፎ ነገር የተባለ ይወጣል። ያ ውሃ ይዞት ይወጣል። እንዴት ይወጣል? ለምሳሌ እንደ ሕቅድ፣ እንደ ሐሰድ፣ እንደ ቂም በቀል፣ እንደ ቁጣ፣ እንደ ጠላት ጥላቻ፣ እንደ ሐዘን የመሳሰሉ፣ ጥላቻ የመሳሰሉ፣ የልብ ጨለማ እንደዚህ የመሳሰሉ፣ ተንኮል የሚባል ነገር ጠቅላላ ይህን ቆሻሻዎች በሙሉ ይወጣሉ። ልቡ ንጹህ ይሆናል። ልቡ የነቢያችን ልብ ይመስላል። በጣም ንጹህና ተንኮል የሌለው ጥሩ ልብ ይሆናል ማለት ነው። ከዛ በኋላ ይሄዱና ሌላ ምንጭ አለ ሁለተኛ። ከዛ ይጠጡና አይደለም፣ ከዛ ይታጠባሉ። መጀመሪያ ከዛ ጠጥተዋል፣ ጠቅላላ በልባቸው የነበረ ወጣ። አሁን ሁለተኛ ምንጭ አለ ውሃ። ከዛ ሰውነታቸው ገላቸው በሙሉ ይታጠቡና መልካቸው የሰይድና ዩሱፍ መልክ ይሆናል። በጣም ውበት ያለው መልክ ይሆናል። እንዴት ይሆናሉ? ወላሂ ልክ ቁመታቸው እንደ ሰይድና አደም 60 ክንድ ነበሩ። ሰይድና አደም 60 በዚህ በእጅ ክንድ 60 ክንድ ወደ ሰማይ ነበሩ። ቁመታቸው እንደዚህ ትሆናለህ ማለት። ስለዚህ ያ ውሃ የምትታጠብበት የጀና መልክና ውበት ያመጣልሃል። ያ የምትጠጣው ደግሞ በሆዳችንና በልባችን የነበረ መጥፎ ነገሮች ይዞ ይሄዳል ማለት ነው። እሺ፣ የቁል ስብሓነ ወተዓላ በቁርአን ምን ይላል? ونزعنا ما في صدورهم من غل تجري من تحتهم الأنهار وقالوا الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله لقد جاءت رسل ربنا بالحق። እባካችሁ ይህን ኒዕማ፣ ይህን ጸጋ፣ ይህን የአላህ ውዴታ ያገኘነው እኮ ሱብሓነላህ አላህ ሲፈልግና በአዱንያ አላህ ወፍቆን አላህ በደንብ ሲረዳን ይህን ስራ ሰርተን እዚህ ስንገባ ምስጋናው ለአንድ ሰው አይገባውም፣ ምስጋና ለአላህ ብቻ ነው የሚገባው ይላሉ። ወኑዱ ከዛ በኋላ እንደዚህ ብለው እንትን አላህን ሲያመግሱና ሲያመሰግኑ አንዳንድ መላኢካዎች ይጠራሉ። ድምጽ ይሰማሉ። የጀና ሰዎች ድምጽ ይሰማሉ። ድምጽ ምን ይላል መሰላችሁ? ወኑዱ አን ትልኩም ልጀና ኡሪስቱሙሃ ቢማ ኩንቱም ተዕመሉን። ይህቺ ጀና የምትገቧት እኮ የክራይ አይደለችም። ይህቺ ጀና እኮ ለጊዜ አይደለችም፣ ውርሻ ነች። አወረሳችሁ አላህ ስብሐ ተዓላ። አንድ ሰው የአባቱ ንብረት የወረሰ ማን ነው የሚነጥቀው? ማን ነው የሚከለክለው? የለም፣ የእሱ ነው፣ ለዘላለም የእሱ አይደለም። እሱ ሲሞት ደግሞ ልጁ ይወርሰዋል። ልክ እንደዚህ ጀና የእናንተ ነች፣ የክራይ አይደለችም፣ ለጊዜው አይደለም፣ ለዘላለም ናችሁና በጣም ደስ ይበላችሁ ይላሉ። ሱረት አልአዕራፍ ማለት ነው። طيب ويقول النبي صلى الله عليه وسلم ነቢያችን ስለ ጀና ሲናገሩ ምን አሉ መሰላችሁ? أن أول زمرة يدخلون الجنة መጀመሪያ ቡድን ያኒ ወደ ጀና የሚገቡ አሉ على صورة القمر ليلة البدر ፊታቸው ልክ እንደ ጨረቃ 15 ቀን ያደረገው ጨረቃ ምን ይመስላል ስታየው፣ ሌሊት ግማሽ ሌሊት ተነስተህ 15 ቀን ያለፈበት ጨረቃ ክብ የሆነው ስታየው በጣም ደስ ይላል። ፊትህ እንደዚህ ሆኖ በቃ ያበራል። እንደዚህ ሆኖ ወደ ጀና ይገባሉ ይላሉ። ከዛ በኋላ ምን ይላል ነቢያችን ሰለላሁ ዐለይሂ ወሰለም? ላ የቡሉን በጀና ገብተህ ሽንት የለም፣ ወላ የተገወጡን ሰገራ የሚባል የለም። ናም ወላ የምተኸጡን ንፍጥ የሚባል ነገር የለም። ይህ በሙሉ ይህ ቆሻሻ በአዱንያ ነው እንጂ በአኺራ የለም። ወላ የትፍሉን ትፍ አይሉም። ያኒ ከአፋቸው እንትን አይወጣም። ያኒ ምራቅ ምናምን ነገር የሚባል ነገር የለም። አምሻጡሁም ዘሀብ እና ፀጉራቸው የሚያበጥሩበት ምሽጥ ምንድነው? በወርቅ የተሰራ ነው ይላሉ። ወረሽሁም ልምስክ ከቆዳቸው የሚወጣ ላብ ደግሞ አለ። ምስክ የተባለው የጀና የበለጠ ሽቶ እሱ ነው የሚሸተው። በቃ እንደዚህ ላብ ሲወጣ በቃ ደስ ይልሃል ሽተው። نعم ومجامرهم الألوة أزواجهم الحور العين ሚስቶቻቸው ደግሞ ሑረተል ዐይን የተባሉ አላህ የፈጠራቸው ውበታቸው ሰው ለመገመት አይችልም። ሑረተል ዐይን የሚባሉ أخلاقهم على خلق رجل واحد ጠባያቸው ደግሞ ልክ እንደ አንድ ሰው እንደ ነቢያችን ጠባይ ያኒ የዚህ ጠባይ እንደዚህ ነው፣ የዚህ ጠባይ ደግሞ እንደዚህ ነው አይባልም። ሁሉ የጀና ሰዎች አንድ አይነት ጠባይ አላቸው። ሱብሃንአላህ። እኔ ለምሳሌ አንድ ጠባይ አለኝ፣ ሌላ ደግሞ የኔ ጠባይ አለው። እንዴት ኺላፍ እናደርጋለን? ሁለታችን አናደርግም። የሁለታችን ጠባይና የሁለታችን ስሜትና ፍላጎት አንድ ከሆነ ሁለታችን ጨርሶ እንትን መሳሳብና አለመግባባት አይመጣም። ስለዚህ የአንድ ሰው አኽላቅ ይኖራቸዋል በሙሉ ይላል። على صورة أبيهم آدم 60 ذراعا في السماء፣ ቁመታቸው የሰይድና አደም ቁመት ይኖራቸዋል፣ 60 ክንድ ወደ ሰማይ ይላል። وسبعة أذرع في العرض፣ ጎናቸው ደግሞ 7 ክንድ የሚያህል። ምን አይነት ሊሆን ነው? ሱብሓነላህ አልዓዚም። ሰይድና አደም እንደዚህ ነበሩ። لكل واحد منهم زوجتان يرى مخ سوقهما من وراء اللحم من الحسن። ደግሞ እዛ ያሉ ደግሞ ሴቶች ደግሞ አላህ የፈጠራቸው ከንጽህና የተነሳ፣ ነዓም፣ እንደዚህ ስታያት በባትዋ እና በእግሯ ውስጥ ውስጥ ያለው ነገር ታያለህ። ምክንያቱም በጣም ንጹህ ስለሆነች፣ ነጭ ስለሆነች፣ እንደዚህ ባትዋ ስታይ ቆዳዋ ብቻ አይደለም የምታየው፣ ውስጥ ያለው ነገር ይታያል። ምን አይነት ፍጥረት ነች! ወላሂ አልዓዚም። እንዴት ነው የፈጠራት? አላሁ አዕለም። አላህ ካለው እዛ ሄደን እናያታለን። እንዲያውም እቅፍ እናረገታለን። ምክንያቱም እኛን እየጠበቀች ነች እሷ፣ እኛ ደግሞ እሷን እየጠበቅን ነው። እና ከደስታው አንዱ ሑረተል ዐይን የምትባል ጀና አለች ማለት ነው። يقول صلى الله عليه وسلم፣ ይቀጥሉና ነቢያችን በዚህ ሐዲስ ምን ይላሉ? لا شقاق بينهم፣ መሳሳብ፣ ንትርክ፣ ያኒ መቆጣት የሚባለው፣ የኔ ሀሳብ እንደዚህ ነው፣ ላ አንተ ስህተት ነው ምናምን የሚባለው ነገር የለም። ሽቃቅ የሚባለው ይሄ ነው። በሁለት ሰዎች እንደዚህ አለመግባባት። لا شقاق بينهم ولا تباغض፣ መቆጣትና መጣላት የለም። قلوبهم قلب واحد፣ ልባቸው ልክ እንደ አንድ ሰው አንድ አይነት ልብ ነው ያላቸው። هم جرد مرد بيض مكحلين። የነቢያችን ቃል እኮ ነው። እንዴት ሲጥም والله العظيم። يعني يقول هم مرد፣ يعني مرد ማለት جرد مرد፣ يعني ጢም የሌላቸው፣ ልክ እንደ ሴት ልምጥምጥምጥ የሚለው እንትን ግንጫቸው ነው የሚባለው። ይህ ፊታቸው በሙሉ አንዲት ጠጉር አይበቅለውም። እዚህ ይበቅላል፣ እዚህ ይበቅላል። ደግሞ አላህ አዞናል፣ ያኒ የወንድ ጢም አትላጩት አለ። ለምንድን ነው? ለፈተና። አላህ ስብሐነ ወተዓላ እንደዚህ ይፈልጋል በዱንያ። ላኪን በአኺራ ግን ራሱ አላህ ስብሐነ ወተዓላ አያበቅለውም እና ልክ እንደ ሴት ነው የሚሆነው እንትን ነው ጉንጫችን እንደዚህ። የቁል ሙከሐሊን፣ ኩል ሳታርግ፣ መኳል፣ መኳል አይደለም፣ መኳል ያኒ ኩል አድርገህ አይንህ ጥቁር የምታደርገው ኩል አለሱ አንተ ራስህ ስትፈጠር የተኳልክ ሰው ነው የምትመስለው። ኩል እሱ ነው ትክክለኛ ነው በአማርኛ፣ ኩሕሊ እንለዋለን በትግርኛ። እና ኩሕሊ ኩል ሳታደርግ እዛ ልክ እንደ ጨረቃ የምትመስል ፊትና ውበት ይሰጥሃል አላህ ስብሐነ ወተዓላ። ከዛ በኋላ أبناء 33 سنة ብለው ሐዲሱ ነቢያችን እዚህ ያደመድማሉ። ያኒ ሁላችን ደግሞ አንዱ የ70 ዓመት ልጅ፣ አንዱ የ10 ዓመት ልጅ አንሆንም። ጠቅላላ ወንዶችና ሴቶች በጀና ያሉ እድሜያቸው በሙሉ 33 ዓመት ነው። ለምንድን ነው 33 ዓመት? ምክንያቱም በጣም ጎርማሳ የሚባለው ወንድ የሚባለው ሴት ያኒ የመጨረሻ እንትን ጉርምስናዋና ሴትነትዋ ደርሳለች የምትባለው ወይም ደግሞ ወንድ ደርሰዋል የሚባለው በዚህ ዓመት ነው መሰለኝ። አላህ ስብሐነ ወተዓላ እንደዚህ የ33 ዓመት እድሜ እንሆናለን ማለት ነው። ጠይብ፣ ከዛ ቀጥሎ الجنة لا تفتح لأحد قبل النبي صلى الله عليه وسلم። ጀና በርዋ ስምንት በር አላት። ጀና ስምንት ጀና አሉ። ሰባቱም የታወቁ ናቸው። ስምንተኛው ግን የጾም የሚያደርጉ የነበሩ፣ ጾም የሚያበዙ የነበሩ ሰዎች ስምንተኛ ጀና አላቸው። ስለዚህ ስምንተኛው ረያን ይባላል። በሩ ረያን ይባላል። ጀናው ረያን ይባላል። እነዚህ ብዙ ጾም ይጾሙ የነበሩ ማክሰኞ፣ እንትኑ ሐሙስና ሰኞ በወር ሶስት ቀን ወይም ደግሞ አንድ ቀን ይጾማሉ፣ አንድ ቀን ያፈጥራሉ። ጠቅላላ አላህ ስብሐነ ወተዓላ ጽሙ ያለን ሱናና ፈርድ በሙሉ ይጾሙ የነበሩ ሰዎች ረያን የሚባል አንድ እንትን አላቸው። እሺ፣ እና ምን ብለናል? ጀና ለአንድ ሰው አትከፈትም ከነቢያችን ሰለላሁ ዐለይሂ ወሰለም በፊት። ነቢያችን ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ መሰላችሁ? في حديث مسلم يقول: آتي باب الجنة፣ ወደ ጀና በር እሄድና አንኳኳለሁ። ለመጀመሪያ መጀመሪያ እኔ ነኝ የማንኳኳው ይላል። آتي باب الجنة يوم القيامة فأستفتح፣ ያኒ አንኳኩቼ ክፈተኝ እለዋለሁ። እዛ ያለው ትልቁ ዘበኛ ርድዋን የሚባለው መላኢካ ክፈተኝ እለዋለሁ አለ። فيقول الخازن: من أنت؟ አንተ ማን ነህ ይለኛል። فأقول: أنا محمد፣ እኔ እኮ ሙሐመድ ነኝ እለዋለሁ። فيقول: بك أمرت ألا أفتح لأحد قبلك፣ እንዴ አላህ እኮ ያዘዘኝ ለማንም ሰው እንዳልከፍት ካንተ በፊት እንደያዘዘ መጣህ እንደ መሐመድ በአንተ ነው የታዘዝኩ መጀመሪያ በሩን ለመክፈት ብሎ ይከፍተዋል። ከዛ በኋላ ነቢያችን መጀመሪያ የሚገቡ ወደ ጀና እሳቸው ናቸው ማለት ነው። ሐዲስ آخر፣ በሌላ ሐዲስ ነቢያችን صلى الله عليه وسلم ምን ይላሉ? أنا أول من يفتح باب الجنة፣ መጀመሪያ የምከፍተው የጀና በር እኔ ነኝ ይላሉ። إلا أني፣ ላኪን አንድ ነገር የሚገርመኝ ነገር አየሁ። እዛ ጀና ስገባ አንድ ነገር የሚገርመኝ አየሁ ይላሉ። ምንድን ነው ያዩ? يقول إلا أني أرى امرأة تبادرني፣ አንዲት ሴት ከኔ በፊት ለመግባት ብላ በቃ እንደዚህ እንደዚህ በቃ ብዙ እንቅስቃሴ ታደርጋለች። ወደ ቀኝ ወደ ግራ እንደዚህ ባይ ሽሩክ ብላ ከኔ በፊት ለመግባት ትችላለች። ያኔ ይህቺ ልጅ እንግዲህ በጣም አላህ የወደዳት ከነቢያችን ጎን ለጎን ወደ ጀና የምትገባ ማለት ነች። ማን ነች ይህቺ ሴት? يقول النبي صلى الله عليه وسلم: إلا أني أرى امرأة تبادرني فأقول لها ما لك، ማነሽ አንቺ እኔን ቀድመሽ ወደ ጀና ለመግባት የምትፈልጊ እላታለሁ። ومن أنت، አንቺ ማነሽ እላታለሁ። فتقول أنا፣ እኔ ለማወቅ ትፈልጋለህ يا رسول الله؟ نعم، أنا امرأة قعدت على أيتامي፣ እኔ በጣም ቁንጅና ያለኝ ወጣት ሴት፣ ሶስት አራት ልጆች ትቶ ባሌ ሙተዋል እና ሲሞት ስንት ሰዎች ለእኔ በመጥፎ እንትን ይፈልጉኝ ነበር። ስንት ሰዎች በቃ ገንዘብ እንሰጥሻለን እያሉ በመጥፎ ነገር ይፈልጉኝ ነበር። ስንት ሰዎች ደግሞ ለጋብቻና ለትዳር የጠየቁኝ ነበር። ላኪን እኔ ልጆቼንም ማሳድገው ብዬ ለአንድ ሰው ፊት ሳልሰጥ አላህ ስብሓነ ወተዓላ በጠሃራ የተወኝ ባሌ ልክ በዛ ጠሃራና በዛ ንጽህና አንድ ወንድ ሳይነካኝ ወይም ፊቴ ሳያይ በቃ ሰውነቴን በእስር ቤት አስገብቼ፣ ያኔ እስር ቤት ማለቴ ልጆችን ለማሳደግ ብዬ ሰውነቴን እንደዚህ አስሬ ለህይወቴን በሙሉ 20 ዓመት 30 ዓመት ለልጆቼ ስል ህይወቴን ያቃጠልኩት እኔ ነኝ ትላለች። እና እንግዲህ አባባልህ ምንድን ነው? ይህች ሴት ባልዋ ሲሞት እንግዲህ ልጆቿን እያሳደገች ወደዛ ወደዛ የምትሄድ ከሆነች፣ ሐራም የምታደርግ ከሆነ፣ ይሄማ እንኳን ከነቢያችን ወደ ጀና ሰፈሯ ጀሀነም ነው። ይህቺ ግን ምንድነው ስንት ሰዎች ላገባሽ እያለ በመጥፎና በጥሩ ነገር እየፈለጓት ስንት ገንዘብ የሚሰጡ ሰዎች የላ እኔ ልጆችን አሳድጋለሁ ብላ ከነሱ ጋር ታስራ የቆየች ነው ይህቺ ከነቢያችን። እና ይህ አባባል ምን ማለት መሰላችሁ? አንድ የምታረም ነገር አለ። ሐዲሱ ሰሒሕ ነው። ላኪን ሁሉ በዓለም ያሉ ሴቶች ባሎቻቸው ከሞቱ አያግቡ ማለት አይደለም። አዑዙ ቢላህ፣ ይሄማ በጣም መጥፎ ነው። ማግባት አለባቸው። አንድ ለእሷ የሚሆን ሴት ከመጣ ታገባለች፣ ሱና ነው። ላኪን ይህች ሴት አላህ ስብሐነ ወተዓላ ምን እንደሆነች ያውቃታል። ይህች ሴት አንድ ነች፣ እንደዚህ ትላለች፣ ነቢያችን እንደዚህ ይላሉ ማለት ነው። ላኪን ሁሉ ሴት አታግባ ማለት አይደለም። ይሄ ትልቁ ስህተት ነው። ያኔ አላገባም እንደዛ ሴት ሆናለሁ ብሎ አንድ ሰው እንዳይሳሳት ማለት ነው። ጠይብ፣ ከዛ በኋላ يقول أهل الجنة يتزاحمون في الدخول፣ ያኒ የጀና ሰዎች ሲገቡ በቃ ብዙ ብዙ ዛሕማ አለ በጀና በበሩ። ዛሕማ ምን ማለት ነው? በቃ እየተደፋፉ እንደዚህ እኔ ነው የምገባ፣ የጥላቻ አይደለም፣ እየሳቁ እየተጫወቱ፣ ኧረ እባክህ እኔ ነው የምገባ መጀመሪያ፣ እኔ እንግዲህ እንደዚህ እያሉ የደስታ እንትን ስሜታቸው እየገለጹ በብዛት ይገባሉ ወደ ጀና ይላል። ወልመላኢካ፣ መላኢኮቹ፣ ሱብሓነ ረቢል ዐዚም፣ በዚህ አዱንያ እንኳን መላኢካ ጅን ለማየት አንችልም። እና መላኢኮቹ በዚህ አዱንያ ለማየት የማንችላቸው ፍጥረቶች በአኼራ ግን በጀና ደጃፍ ሆኖ በቃ ግቡ፣ ብሉልኝ፣ ጠጡ፣ ብሉ ያኒ ብለው ያኒ ሰላም የሚሉን እነሱ ናቸው። እና ምን ይላሉ? والملائكة في صفوف تقول لهم على رسلكم على رسلكم ይላሉ መላኢኮች። ኧረ ቀስ በሉ እናንተ ወንድሞቼ፣ ቀስ በሉ፣ ጀና እኮ በጣም ሰፊ ነው፣ ለሁላችሁም የሚያህል ነው። ደግሞ አትቸኩሉ፣ ገብታችሁ እኮ አትወጡም። على رسلكم ምን ማለት ነው? ቀስ በሉ እስቲ፣ ያኔ ረጋ በሉ፣ ረጋ በሉ ይላሉ መላኢኮቹ እንደዚህ። ጠይብ፣ በጀና የሚገቡ መጀመሪያ እነማን ናቸው? ከነቢያችን በኋላ ቀጥታ ጀና የሚገቡ የኡመት ሙሐመድ ድሆች ናቸው ይላል። አልፉቀራ፣ ድሆቹ ከነቢያችን ቀጥሎ የሚገቡ ድሆቹ ናቸው ይላል። አልሐዲስ፣ ሐዲሱ ምን ያለ ነቢያችን ሐዲስ يدخل فقراء المسلمين الجنة قبل أغنيائهم بنصف يوم وهو 500 سنة። ያኒ የኡመት ሙሐመድ ድሆች ወደ ጀና ሲገቡ ከዛ 500 ዓመት ቆይቶ ሀብታሞቹ ይገባሉ።
እንዴ ምን አጠፉ? ምንም አላጠፉም። ግን ያ የሰበሰቡት ገንዘብና ያከማቹት ገንዘብ እያንዳንዱ ሒሳብ ስላላቸው ሒሳቡ እስከሚጨረስ እዛው ከመላእኮቹ ቁጭ ብለው ያ እነዛ ፍቆራዎች ምንም ሒሳብና ምንም የሚሸከሙት ነገር ስለሌለ ወደ ጀና ገብተው ይቆዩና ከዛ በኋላ እነዚህ ይገባሉ ማለት ነው። እና መጀመሪያ ጀና የሚገባ ፉቀራ ወይም ደግሞ ድሆች ናቸው ይላል። إذا دخلوا أهل الجنة الجنة تستقبلهم الملائكة፣ መጀመሪያ የሚያስተናግዷቸው መላኢኮች ናቸው በጀና። ሱብሓነላህ። اللهم اجعلنا منهم يا رب، يا رب برحمتك وكرمك وجودك። ቸር ነህና በስራችን አትሂድ ጌታዬ። ያኔ በጣም ያንተን ረሕማና ያንተን ቸርነት በእኛ ሰፍኖ ወደ ጀና እንድንገባ በጣም ትልቅ ዱዓ ለነፍሴና ለእናንተ አደርጋለሁ። ምክንያቱም በስራችን አንችለውም፣ ወላሂ አልዓዚም በስራችን ሰርተን እንበቃዋለን ማለቱ ስህተት ነው። የአላህ ረሕማ ብቻ ነው ጀና የሚያስገባን። እሺ፣ ከዛ በኋላ የቁል ኢዛ ደኸሉ አህለል ጀና አልጀና፣ የአህል ጀና ጀና ከገቡ ይላል፣ ወተስተቅቢሉሁም ልመላኢካ ወተስተዲፉሁም፣ እዛ የሚያስተናግዱት በሙሉ መላኢኮች ናቸው። ያኒ አንተ ሰው በሆድህ ስንት ቆሻሻ የነበረ፣ በጭንቅላትህ ስንት መጥፎ ሀሳብ የነበረ፣ አንተ በዒፍ ሰው፣ በጣም ደካማ ፍጥረት የሆንከው፣ በጣም ስትሞት ግማታም የሆነ ሰውነት ያዘልክ ሰው፣ በዚህ አዱንያም በጣም ግማታም የሆነ በሆድህ የተሸከምከው፣ አላህ ሲወድህና በጣም ፎቅ እንደዚህ ወደ ላይ አላህ ሱብሓነሁ ወተዓላ ሲያነሳህ እዛ በጥራት እንትን በጠርተህ ያን ጸድተህ ያን ጀና ስትገባ ያንተ አገልጋይና ያንተ አስተናጋጅ መላኢካ ይሆናል። ሱብሓነ ረቢል ዓዚም። ይህ የአላህ ቸርነትና የአላህ ውዴታ አይደለም ያ እኽዋ፣ ያንተ እንትን አይደለም ይህ ነገር። እና ምን ይላል? የቁል ስብሓነ ወተዓላ ፊል ቁርአን። ከዛ በኋላ ደግሞ ጀና ስትገባ እንደዚህ መላኢኮቹ በቃ እያስተናገዱ እስቲ ወደዚህ ተመልከት ይሉህና ዓርሽ ራሕማን ታውቃላችሁ? የአላህ ዓርሹ ትልቁ ዓርሽ እነሱ እሱን የሚሸከሙ ስምንት ትላልቅ መላኢካዎች አሉ አይደለም? እንደዚህ ብለን ዘወር ስንል እነሱ እናያለን ማለት ነው። በጀና ሆነ ዓርሽ የተሸከሙ መላኢካዎች እንደዚህ ታያቸዋለህ። እንዴት ታያቸዋለህ? ናም፣ እንግዲህ አንተ የምትናገረው ከመላኢካ የምታየው መላኢኮች ነው ማለት ነው። አው እስቲ ከኔ ጋር ስሙና የቁል ስብሓነ ወተዓላ ወሲቀ አለዚነ እተቀው ረበሁም ኢላ ልጀነቲ ዙመራ حتى إذا جاءوها وفتحت أبوابها وقال لهم خزنتها سلام። خزنتها ማለት እነዛ ያሉ አገልጋዮች ዘበኞች፣ ያኔ ካልተሳሳትኩ ዘበኞች ነው የሚባለው። የጀና ኸዘና ጠባቂዎች እዛ ቁጭ ብሎ ያሉ ትላልቁ መላኢኮች خزنتها ይባላሉ። وقال لهم خزنتها سلام عليكم፣ ለእኛ እኮ ነው እንደዚህ የሚሉን፣ سلام عليكم طبتم فادخلوها خالدين። ኧረ እናንተ አላህ ሲመርቃችሁና አላህ በቃ ሲወዳችሁ እኮ ነው። طبتم ንጹሖች ናችሁ እናንተ፣ እስቲ ግቡና አትወጡ፣ ኢንሻአላህ አትወጡ፣ ከዚህ መውጣት የለም ይላል። ወቃሉ ይህን ነገር ሲሰሙ የአህል ጀና ሰዎች ምን ይላሉ? ወቃሉ አልሐምዱሊላህ፣ ምስጋና ይድረስህ ጌታዬ፣ አለዚ ሰደቀና ወዕደሁ ወአውረተና አልአርض ነተበወኡ ሚን አልጀና ሐይቱ ነሻእ ፈኒዕመ አጅሩ ልዓሚሊን። እረ ጌታችን ያ ነገር ቃል የገባህልን ጀና አገኘነው፣ ምስጋና ይድረስህ ይላሉ። ወተራ ልመላኢከተ ሓፊነ ሚን ሐውሊ ልዓርሽ፣ ዘወር ብለህ እንደዚህ አይነህ ወደ ላይ ስትል እዛ ስምንት መላኢካ ዓርሹን ተሸክሞ ታያለህ ማለት ነው። وترى الملائكة حافين من حول العرش يسبحون بحمد ربهم وقضي بينهم بالحق وقيل الحمد لله رب العالمين። እና በዚህ እንግዲህ በጣም ትልቅ ምስጋና ለአላህ ታደርሳለህ ማለት ነው። እሺ፣ ከዚህ ቀጥሎ አንድ ነገር በጣም የሚደንቅ ነገር ላሰማችሁ። ነቢያችን የተናገሩት ነው። ይህ አሁን የሚያሰማችሁ ቅሳ የምሰሙት ታሪክ እና ታሪክ አይደለም፣ የሚሆን ነገር ነው። ነገ ጀና ስንገባ የምናየው ነገር ባጭሩ ላስረዳችሁ። ይህ በብዙ የነቢያችን ሐዲስ የተዘረዘረ ነገር ነው። እኔ ግን ላሳጥረው። ምንድን ነው መሰላችሁ? ነቢያችን ምን ይላሉ? ያኔ ጀሀነም የገቡ ሰዎች በየቀኑ በየአመቱ በእንትን ቀስ እያሉ ይወጣሉ። እንዴት ይወጣሉ? ለምሳሌ አንድ ሰው ብዙ ዘንብ አለው። የዘንቡና ወንጀሉ እስከሚጨረስ ድረስ በጀሃነም ውስጥ ይቀቀላል፣ ይቀጣል። እዛ ደግሞ ከፈለገ አላህ ሱብሓነሁ ወተዓላ አፉ ይለው ይችላል። ላኪን አላህ አፉ ካላለ እዛ ትገባና ለስንት ሚሊዮን ዓመት ትሰቃያለህ። ከዛ የወንጀሉን ጊዜና የወንጀሉን ብዛት ሲጨረስ ትወጣና ወደ ጀና ትገባለህ። ይህ ሙሽሪክ ካልሆንክ ማለት ነው። ሙሽሪክና ካፍር ካልሆንክ፣ ሙእሚንና ሙስሊም ከሆንክ ግን በወንጀልህ ተቀጥተህ ትወጣለህ። እና ዛሬ ወጡ፣ ነገም ወጡ፣ ከአንድ ዓመት በኋላም ወጡ። በየጊዜው እየወጡ ወደ ጀና ይገባሉ። ነቢያችን ምን ይላሉ? መጀመሪያ ሰው፣ አስተግፊሩላህ፣ መጨረሻ ከጀሃነም ወጥቶ ወደ ጀና የሚገባው ሰው ልግለጽላችሁ አለ። ይህ ሰው ከጀሃነም ወጥቶ ወደ ጀና ሲገባ የጀሃነም በሮች በሙሉ ይዘጋሉ። የተቀሩ እዛ ጀሃነም ያሉ አይወጡም፣ ለዘላለም ነዋሪዎች ናቸው። እንግዲህ የመጨረሻ የወጣ ምንድነው? ብዙ ኃጢአትና ብዙ ወንጀል ስለነበረው ወንጀሉ በሙሉ እስከሚጨረስ ድረስ እዛ ይቀጣ ነበር። እሱ እንግዲህ መጨረሻ የሚወጣ ነው አሉ። ወደ ጀና ሲሄድ ምን ያደርጋል አሉ? አላህ ስብሐነ ወተዓላ በጀሃነም ውስጥ ሲቀቀል እሱ ራሱ ዱዓ ያደርጋል። ያ ረቢ፣ ያ ረቢ አውጣኝ፣ ወላሂ ያ ረቢ አንተ አልዓልዩ፣ አንተ አልቀዲር፣ አንተ አልዓሊም፣ አንተ ሰሚዕ ይላል። ምን ትፈልጋለህ ይለዋል አላህ። ኧረ አውጣኝ ከዚህ እሳት ተቃጥያለሁ ይላል። እሺ አላህ ምን ይለዋል? እሺ ከዚህ ካስወጣሁ ቃል ትገባለህ፣ ሌላ ነገር አትጠልብም፣ ያኒ ሌላ ነገር አታዝም፣ ሌላ ነገር አትጠይቅም ይለዋል። ወላሂ ከዚህ ጀሃነም ካስወጣህን አልጠይቅም ይላል። ከዛ አላህ ስብሐነ ወተዓላ ከጀሃነሙ አስወጥቶ የት ይጥለዋል መሰላችሁ? በአንድ መሬት ምድረ በዳ፣ መሬቱ በእሳት ግን ሰውነቱ ግን እሳት አይቃጠልም። እንግዲህ መጀመሪያ ሰውነቱ በሙሉ በእሳት ነበር። አሁን ግን መሬቱ በእሳት ሆኖ እግሩ ብቻ በእሳት ላይ ይሆናል፣ ይቃጠላል ማለት ነው። ከዛ በኋላ እዛ ይጥለውና ከዛ እግሩ ብቻ ይቃጠላል። በእግሩ በቃ በእሳት ሲቃጠል ሲቃጠል የነበረውን የጀሃነም ስቃይ ሁሉ ይረሳና ያ ረቢ ያ ረቢ ተቃጠልኩ፣ እግሬ እኮ ተቃጠልኩ ምናምን ይላል። ከዛ በኋላ ምን ትፈልጋለህ? ኧረ እባክህ ጌታዬ ከዚህ አውጣኝ። እንዴ ቃል አልገባህም እንዴ? አልጠይቅም አላልክም? طيب يا ربي أنت أرحم الراحمين፣ እኔ ضعيፍ ፍጥረት ነኝ፣ ኧረ አውጣኝ አልችልም ይላል። እሺ ከዚህ ካስወጣሁስ ምንም ነገር አትልም አትጠይቅም? አልጠይቅም ይልና ቃል ይገባል። አላህ ስብሐነ ወተዓላ ከዛ ያስወጣውና በበረሃ አንድ አትክልት ምናምን ያለው ዝም ብሎ እዛ ያስቀምጠዋል ማለት ነው። ከዛ ሳይ ምንም ነገር የለም እዛ። የጀሃነም ነገር ይረሳና እንግዲህ ሰው በጣም ይረሳል። ያ ዓዛቡ ይረሳና ብዙ ዓመታት ሲቀመጥ እዛ ያ ረቢ ምንድን ነኝ እኔ በቃ አህል ጀና ጀና ገብተዋል፣ እኔ ደግሞ እዚህ ብቻ እንደዚህ በቃ እንትን ስል ምንድነው ጌታዬ፣ ኧረ እባክህ ይላል። አሁንስ ምን ትፈልጋለህ ይለዋል። ኧረ አሁን ጀና እፈልጋለሁ ይላል። ከዛ በኋላ ከዛ ያወጣውና እንግዲህ ይህ ሁሉ የምናገረው የነቢያችን ሐዲስ ነው። ጠቅላላ ብዙ ሐዲስ እንትን ጨምቄ ነው የምነግራችሁ። ከዛ ያመጣና አላህ ስብሐነ ወተዓላ በዛ በጀናው በር ደጃፍ እዛ ያስቀምጠዋል። ከጀናው ሽቶ ይመጣል። ከጀናው ድምፅ ይሰማል። ሰው ሲስቅ፣ ሲጫወት፣ ሲደሰትና የጀና የምግቡ የምኑ ሽቶ ይመጣና በጣም እንትን ይጓጓል ሰውየው። ከዛ ከስንት ሺህ ዓመት በኋላ ደግሞ ያ ረቢ እኔ እኮ እዚህ ምንድን ነው የጀና ሽቶ የመጣ እኮ አሳቀኝ፣ ኧረ እባክህ የጀና ውሃ የጀና መጠጥ እፈልጋለሁ ይላል። እንዴ ቃሉስ ኧረ እባክህ አንተ አርሐም ራሒሚን እያለ ብዙ ዱዓ ሲያደርግ አላህ ስብሐነ ወተዓላ እንግዲህ ምን ያደርጋል? አንድ መለክ ይልክና በእጁ ይዞ ወደ ጀና ያስገባል ማለት ነው። ጀና ከገባ በኋላ እንግዲህ በጀና ያዙረዋል። እና ሰውየው እንግዲህ እየሄደ ነው፣ አያውቅም፣ ምንም ነገር አያውቅም። መላኢካው ይዞ ሲዞር በጀና ይላል። ሲሄድ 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 አንድ ትልቅ በአልማዝና በወርቅ የተሰራ ትልቅ ፎቅ ያያል። ከዚ በኋላ ወደ ስጁድ ይወድቃል ሰውየው። በጥ ብሎ በቃ ወደ ስጁድ ይወድቅና ምን ነው ምን ሆነ ሲለው መላኢካው ምን ይላል? እንዴ ይህ የኔ ረቢ አይደለም፣ ይህ የኔ ጌታ አይደለም እንዴ ይላል። ኧረ እባክህ ያንተ ጌታ አይደለም፣ ያንተ ጌታ ይህን አይመስልም። ያንተ ጌታ ሌላ ቀን ነው የምታየው። ይህ እኮ ከፎቆቹ ላንተ የተባሉ ፎቆች በጀና ያሉ ከፎቆቹ አንዱ ነው ይህ ይለዋል። ኧረ ይህ የኔ ፎቅ ነው? አው እሺ በል እስቲ ያዘኝ እንዳሳሳት ብሎ ይሄዳል። እንደገና ሲሄድ ሲሄድ አንዲት ሑረተል ዐይን ያያል። ሑረተል ዐይን ውበትዋ ምን የምትመስል ሑረተል ዐይን ያያልና በቃ እንደዚህ ብሎ ንቅ አድርጎ በቃ ይሞታ፣ እንደዚህ ይደርቃል። እንደዚህ ብሎ ሲያይ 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 ይደርቃል። እንሂድ ስለው መሄድ ያቅተዋል። ምን ነው ስለው ማነች እቺ ምንድነች ብሎ ልክ እንደ እብድ ይሆናል። ኧረ እባክህ ይህቺ የአንተ ሚስት ነች። ይህች እኮ አላህ ያስቀመጠልህ ሚስቶች ከነሱ አንዷ ነች ይለዋል። ኧረ ይሄ የኔ ሚስት ነች፣ ኧረ እባክህ እባክህ እንዳልሳሳት ብሎ እንደገና ይሄድና ለ3 ቀን ያህል እንደዚህ ሲያዙረው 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 ምረጥ ይለዋል። ይህ ትፈልጋለህ? አዎ ይህ እፈልጋለሁ። ይህ ትፈልጋለህ? አዎ እፈልጋለሁ። በሙሉ በጀና ያሉ በሙሉ እየመረጠ ይህ ለኔ ይህ ለኔ ሲል ከ3 ቀን በኋላ አላህ ይጠይቀዋል።
ምን ይለዋል መሰለ? የኔ ባሪያ ይለዋል። አሁን 3 ቀን አንተ ስትዞር ስትዞር በጀና ያለው በሙሉ አይተህ ጠግበሃል። ይህ ሁሉ ልሰጥህ ትፈልጋለህ ይላል። يا ربي يا ربي أنت أكرم الأكرمين፣ ይህ ሁሉ ከሰጠኸኝማ በጣም አንተ እኮ ከሪም ነህ፣ አንተ እኮ በጣም ነህ ብሎ ከአላህ ጋር ብዙ እንትን በደስታ ይናገራል። ያኒ አንተ እንግዲህ አሁን ይህ ሁሉ ያየኸው የመረጥከው ብሰጥህ ያኒ ትደሰታለህ ይለዋል። ታውቃለህ አሁን የሰጠኸው ስንት ነው ይላል። በጣም ብዙ ነው። የአዱንያን ያህል እንትን ያያል ማለት ነው። እና ሐዲሱ ምን ይላል? የአዱንያን ያህል ስፋት፣ አዱንያ ምንድን ነች? አሁን መሬቷ በጣም ትልቅ ነች። የአዱንያን ያህል ስፋት ያይና ሁሉ ለኔ ይላል። ከዛ በኋላ አላህ ምን ይለዋል? ይህ ሁሉ ብሰጥህ እንግዲህ ታመሰግናለህ? አዎ አመሰግናለሁ ጌታ። እንግዲህ የዚህም የአዱንያን ያህልና ከሱ 10 እጥፍ ሰጥቼሃለሁ ይላል። ከሱ 10 እጥፍ። ነቢያችን ምን ይላሉ? ይህ ዝቅተኛው በአዱንያ የሚሰጠው ንግስነት ነው አሉ። የአዱንያን 10 እጥፍ የሚሰጠው የጀና ቦታ አትክልት፣ ፍራፍሬ፣ ወንዞች፣ አሰል፣ ሰመን፣ ወተት የሞላበት በሙሉ የአዱንያን 10 እጥፍ የሚሰጠው ከፍ ዝቅተኛውና ድሃው የተባለ በጀና ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ በኋላ ወደ ጀና ይገባል ሰውየው ማለት ነው። ተሰወሩ ማዒ፣ ይህ በጣም ዝቅተኛ የዱንያን ስፋት 10 ጊዜ የወሰደው ነቢያችን ምን ሊወስዱ ነው? አቡበከር ስዲቅ ምንድነው ቦታቸው? ናም ያ እኽዋ፣ እንግዲህ እንደዚህ አይነት ወሬ ስለ ጀና ስንሰማ በርታ ብለን እውነቴ ነው ለዚህ አጭር የሆነችው የዱንያ ዘመን ስንት ነው? ስንት ልንኖር ነው እዚህ? ለምሳሌ 10 ዓመት፣ 20 ዓመት፣ 30፣ 40፣ 50 ወይም 100 ዓመት ነው የምንኖረው። ከዛ በኋላ እስከ 100 ዓመት በኋላ ወደ አኺራ የሚባለው ሄደህ ያኔ መጨረሻ የሌለው ዘመን የምትቀመጥበት በጀና ለዛ እንሰራለን ነው ምለው። እሺ አሁን ወላሂ አልዓዚም ከኔ ጋር ብትሰሙ ይህ ነገር እኔ እየታየኝ ነው። አሁን እንደ ታሪክና እንደ እንትን ያኔ እንደ ኸበር አይደለም የምነግራችሁ። ይህ ነገር እየታየኝ እውነቴ ነው። ልክ እዛ እንደገባሁ ሆኖ ይሰማኛል። ይህን ነገር ስገልጽ እንዴት መሰላችሁ? يقول أول استضافة لأهل الجنة يقرب إليهم፣ መጀመሪያ የጀና ሰዎች ወደ ጀና ሲገቡ አሉ ነቢያችን ነው እንደዚህ የሚሉ፣ ወደ ጀና ሲገቡ ልክ ለምሳሌ አንተ በጣም ትልቅና በጣም የምትወደው ከሩቅ አገር የመጣ እንግዳ ምን ታደርግለታለህ? በግ ታርድና ከዛ በኋላ ዝግኒ ይሰራል፣ ክትፎ ይሰራል፣ አጅቦ ይመጣል። ከዛ በኋላ ይሄ ጉበት የሚባለው ድሎት የሚባለው ነገር ይመጣል። ከዛ ሰላጣ ይመጣል። በየአይነቱ እንደዚህ ታቀርባለህ። ግን በባህላችን የታወቀ ምንድነው? መጀመሪያ ዱለት በጣም የተቃመመ ነው፣ በጣም ጥሩ ጣፋጭ የሆነ ዱለት ታቀርብና ከቃሪያ አድርገህ ከአጅቦ ምናምን አድርገህ ታቀርብና ይህን ነገር ሲበላ እንደገና ወደ ትልቁ ምግብ ትሄዳለህ አይደለም? ይህ ነው እንግዲህ ባህላችን። ጠይብ፣ አላህ ስብሓነሁ ወተዓላ በጣም ስለሚወደን በጀና እንደዚህ አይነት አቀራረብ ነው ያደረገው። ነቢያችን ምን ይላሉ? መጀመሪያ አህል ጀና ወደ ጀና ሲገቡ ድሎት ነው የሚያቀርብላቸው አላህ ስብሓነሁ ወተዓላ። ሱብሓነላህ፣ እንዴት ድሎት? የቁል ነቢ ስ ሰለም زيادة كبد حوت። ሑት ማለት አንድ ትልቅ ያኒ አላህ የሚያውቀው ትልቅነቱ አሳ፣ የባህር አሳ ነው። የባህር አሳ ሆዱ ያኒ ማለት ጉበቱ ማለት ነው። የአሳ ጉበት በጣም ለስላሳና ጣፋጭ የሆነው እንትን ምግብ ነው እሱ። እሱ ተቀቅሎ ተጠብሶ በቅመማ ቅመም ተቃምሞ እንደዚህ መጀመሪያ አህል ጀና ገብተው አልጋቸውና ወንበራቸውና መቀመጫቸው ሲይዙ መጀመሪያ መላኢኮቹና ኸደሞቹ መጥተው ለነዚህ የጀና ሰዎች የሚያቀርብላቸው ድሎት የሚባለው የአሳ ጉበት ነው ይላሉ ነቢያችን ስ ሰለም። زيادة كبد حوت። ከዛ በኋላስ ይሄ ነገር ድሎት ስትበላ እንግዲህ ድሎት ስል የአዱንያ በጣም እንደ ፋንቲያ ነው። የአዱንያ ድሎት ከጀና ምንም የሚወዳደርና እንትን የለውም፣ የሚመሳሰል አይደለም፣ ግን ስሙ ብቻ ነው። ስለዚህ ከዛ በኋላ አሉ ነቢያችን ስ ሰለም አንድ በሬ አለ፣ አሁን ተፈጥረዋል አለ ተኸልቀዋል። ምን ያደረገ ነው? ከዛ ከጀና አትክልትና በጀና ያሉ ዛፎች ቅጠላቅጠል ከዛ አሁን እየበላ ነው። ይህ በሬ አሁን እያደገና አላህ ስብሓነ ወተዓላ ለኛ ብሎ ያስቀመጠው አንድ ትልቅ በሬ አለ። ይህ በሬ አሉ ሰይድና አደም ከተፈጠረ ጀምሮ እስከ የውመል ቂያማ ያሉ ጠቅላላ ጀና የገቡ ህዝብ ይችላቸዋል፣ ይበቃቸዋል። እሱ ይታረድና ከዱለቱ በኋላ ይህን ነገር ይበላሉ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። يقول بعدها يقول ويذبح لهم الثور፣ ثور በሬ ማለት ነው። الذي كان يرعى في الجنة፣ በጀና አካባቢ እዛ ጀና ውስጥ ሳርና ምግብ ሲበላ የቆየና አላህ ሱብሓነሁ ወተዓላ ለእኛ ብሎ ያሳደገው ነው ማለት ነው። ከዛ በኋላ ይህን ዱለት በልተን ስጋ በልተን በየአይነቱ ምግብ ከበላን በኋላ ዚያራ የሚያደርግልን ማን ነው? እየመጣ የሚጠይቀው እንዴት ናችሁ፣ ደህና ናችሁ ወይ፣ ብሉልኝ፣ ጠጡልኝ ይላል አላህ ስብሓነሁ ወተዓላ። እና ምንድነው የምትፈልጉ፣ ምን ጨምር የሚለው መላኢኮች ናቸው ይላሉ። كيف ملائكة? نعم፣ መላኢኮች በየበሩ ብዙ በሮች አሉ በጀና፣ እዛ የገቡ ይጠይቁሃል። አንተ ወልይ፣ የአላህ ወልይ የሆንከው፣ የአላህ ወዳጅ የሆንከው እንዴት ነው ያኔ ደስ የሚል አገኘህ ወይ የሚሉን ዚያራ የሚያደርጉልን መላኢካ ናቸው። كده نعم. يقول والملائكة يدخلون عليهم، نعم، والملائكة يدخلون عليهم من كل باب። ቁርአን ነው ይህ፣ ቁርአን ነው የሚቀራው። والملائكة يدخلون عليهم من كل باب سلام عليكم بما صبرتم فنعم عقبى الدار። እንዴት ናችሁ? ሰላም ይድረሳችሁ፣ ከአላህ ሰላም ከእኛም ሰላም ይድረሳችሁ። እንዴት ነው? በጣም ጥሩ ቦታ ላይ ያገኛችሁ፣ ደስ ይበላችሁ የሚሉን መላኢኮች ናቸው ማለት ነው። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ መሰላችሁ? አንድ ቀን እኔ ራሴ በምዕራጅ ከሄዱ ማለት ነው። ምዕራጅና እስራ እናውቃለን። በአንድ ሌሊት ሰማይ ደርሰው አልመጡም ነቢያችን? ናም፣ በዚህ እናምናለን ሁላችን። እና በዛ ጊዜ እውነቴ ነው በአይናቸው ሰውነታቸው በሙሉ ጀና ገብተው ነው የወጡ ነቢያችን ሰለላሁ ዐለይሂ ወሰለም። ይህም ማመን አለብን። እኔ ምንድን ነው ያልኳችሁ መጀመሪያ ስንጀምር፣ ያኒ የጀና ጉዳይ ካላመንክ ከእስልምና ያስወጣሃል። ያኒ እሺ ብለህ ደግሞ 100% ካመንክ ደግሞ ወደ ጀና ትገባለህ። ስለዚህ ነቢያችን ምን አሉ? أدخلت الجنة፣ ጀና ገባሁ አሉ። فإذا أنا፣ ከዛ በኋላ እንደዚህ በጀና ላይ እየዞርኩ እየዞርኩ ሳለ فإذا أنا بقصر من ذهب፣ ያኒ በወርቅ የተሰራ አንድ ትልቅ ፎቅ፣ በጣም ጥሩ ቪላና ጥሩ ቤት በወርቅ የተሰራ አየሁ አሉ። فقلت لمن هذا القصر? ምንድነው እንዴት ውበት አለው ይህ ቀስር ለማን ነው ብዬ ስጠይቅ መላኢኮቹ ምን አሉኝ? قالوا لشاب من قريش፣ ከቁረይሽ ያኒ ካንተ ህዝብ ቁረይሽ የተባሉ አረቦች ከነሱ አንዱ ወጣት አለ፣ አላህ ስብሐነ ወተዓላ ለሱ ነው የሰራለት ይህ ቤት አሉት። ከዛ በኋላ ነቢያችን እንግዲህ እንደ ሰው መጠን ምን አሉ? فظننت أني أنا هو፣ ይህ ሰውዬው እንግዲህ ከኔ የሚበልጥ በኡመት መሐመድ ስለሌለ ይህ ገስር ወይም ደግሞ ይህ ፎቅ ወጣት የሚለው እኔ ነኝ አሉ። ለእኔ ነው መሰለኝ የተሰራ ብዬ ጠረጠርኩ አሉ። ከዛ በኋላ فقلت ومن هو፣ ማን ነው ወጣት የምትሉት ማን ነው ብዬ ስጠይቅ قالوا لعمر بن الخطاب፣ ሰይድና ዑመር ብን አልኸጣብ አንድ ትልቅ ፎቅና ብዙ ሴቶች ያሉት ተቀርቦ አሁን ተዘጋጅቶ እየጠበቀው ነው ማለት ነው። وفي رواية فأردت፣ ነቢያችን ቀጥለው ምን ይላሉ? فأردت أن أدخله፣ እንደ እስኪ ለማየት ብዬ እንትኑ በፎቁና በቪላው ለመግባት ብዬ ሞከርኩ አሉ። فتذكرت غيرة عمر፣ ግን ትዝ አለኝ ዑመር በጣም ሸዲድ መሆኑና በጣም እንትን ጊራ ቅናት እንዳለው ስላወቅኩ ደግሞ በቤቱ ሴቶች ስለነበሩ በቃ በማዶ እንደዚህ ተመልክቼ ነው የመጣሁ ብለው ነቢያችን በመጅልስ ሆነው ሲናገሩ በዛ መጅልስ ሰይድና ዑመር ነበር እየሰማ ነው። ምን አለ መሰላችሁ? فقال عمر يا بأبي أنت وأمي፣ በእናቴና በአባቴ ይሁን፣ ያኒ አባቴና እናቴ ይሙቱ ይጥፉ፣ አንተ ብቻ ፊዳ ሁን፣ እነሱ ፊዳ ለአንተ ፊዳ ይሁኑ ብሎ እንደዚህ የአረብ አባባል ነው ይህ። እና بأبي أنت وأمي يا رسول الله أمنك أغار፣ ያኒ ባንተ እቀናለሁ፣ ለምን ገብተህ አትወጣም? ለምን አታየውም? አንተ እኮ ነቢያችን ነህ፣ አንተ እኮ ሙቀደስ የሆንከው ሰው ነህ ምናምን ብለው መለሱለት ሰይድና ዑመር ብን ኸጣብ። طيب፣ ሌላ ሐዲስ እስቲ እናንብብ። يقول النبي صلى الله عليه وسلم إن في الجنة خيمة፣ ኸይማ አንድ ትልቅ ቤት ማለት ነው። እና በምን የተሰራ ነው? من لؤلؤة፣ ከልኡሉእ ያኒ ከአልማዝ የተሰራ አንድ ትልቅ ቤት አለ። ስፋቱ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ያሉ من لؤلؤة مجوفة عرضها 60 ميلا፣ ያኒ ጎኑ ወይም ስፋቱ 60 ሚል ይሆናል። 60 ኪሎ ሜትር ነው፣ 60 ሚል ነው። በጣም ሰፊ የሆነው እንትን ነው አሉ። في كل زاوية منها أهل፣ ደግሞ በየእንትኑ በየማዕዘኑ በዛ ቤት በየማዕዘኑ ብትሄድ ሴቶች አሉ።
ሴቶች ላንተ አንድ ትልቅ ፎቅ ይሰጥህና ከዚህ በኋላ በዛ ደግሞ በየቁርፋውና በየክፍሉ ሴቶች አሉ፣ ያኔ ያንተ ሚስቶች ማለት ነው። ما يرون الآخرين يطوف عليهم المؤمن። እና ከዚህች ሴት ስትጫወትና ከእሷ ጋር ስጋ ግንኙነትና ጅማዕ ስታደርግ ያቺ አታይም አታቅም እንዲያውም፣ እና እንደዚህ አድርገህ በቃ በዚህ ትደሰታለህ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ በኋላ እንግዲህ ሴቶች እንዳይበሽቁ መጨረሻ የሴቶች ነገር ነግራቸዋለሁ፣ ምን አይነት እንደሆኑ ሴቶች። የአዱንያ ሴቶች ከሰገዱ፣ ከጾሙ፣ ባላቸው በጣም አድርጎ እንትን አንከባክበው ከታዘዙ፣ አላህ ያላቸው በሙሉ ጠብቀው፣ አላህ ተከልከል ያላት ከተከለከለች፣ እናንተ ሰምታችኋል ካሁን በፊት፣ ከነቢያችን ጎን ለጎን ወደ ጀና ገብታ ከነዛ ሑረተል ዐይን የበለጠ መልክና የበለጠ ውበት የነገስታት ንጉስ የምትሆን የአዱንያ ሴት ነች። እና እስቲ ትንሽ ቆይቼ ስለሷ እናገራለሁ። ጠይብ፣ በጀና ወንዞች አሉ፣ አትክልት አሉ ይላል ቁርአን። ቁርአን እንደዚህ ይላል። نعم، تكرر في القرآن قوله تعالى، نعم، عدة مرات፣ ስንት ጊዜ ነው በቁርአን ይህ ነገር የምናየው? تجري من تحتها الأنهار، لهم جنات تجري من تحتها الأنهار، إن الذين آمنوا يدخلون الجنة تجري من تحتها الأنهار። ብዙ ጊዜ ይደገማል። ምን ማለት ነው تجري من تحتها الأنهار? ያኒ አንተ በየሄድክበት ፎቅ፣ በየሄድክበት ሱቅ፣ በየሄድክበት ቦታ ያ ወንዝ የወተትና የማር ወለላ የውሃ የመጠጥ ወንዝ አንተን ተከትሎ ይሄዳል። ወላሂ ሸክሉ ምን እንደሆነ አላቅም እኔ። አሁን ስታስበው እንዴት ወንዝ እኔን ተከትሎ ይሄዳል? ምን ያደርግልኛል የሚል እንትን ነው ሀሳብ ነው ያለህ። ላ፣ እዛ ግን ያንተ ውበትና ያንተ ግርማ እሱ ነው። እንዴት መሆኑ አሁን በቃ ልንገምተው አንችልም። ላኪን አላህ ስብሐነ ወተዓላ እንደዚህ ይላል፣ تجري من تحتها الأنهار። ولكن ما نوعية هذه الأنهار? በጀና ያሉ መጠጦች ምንድን ናቸው? በአዱንያ ለምሳሌ ስንት ነገር ላይ ያለን፣ የብርቱቃን ጭማቂ፣ የቱፋህ ጭማቂ፣ መጠጥ የሚያሰክር አለ፣ ምን አለ፣ ካቲካላ አለ፣ አረቂ ነው የምትሉት አለ፣ ዊስኪ የሚባለው፣ ቢራ የሚባለው፣ በጣም ይህ ሁሉ እውነት ነው። የውሻ እንትን የውሻ ሽንትና እሱ አንድ ናቸው። እነዚህ መጠጥ አሁን የዘከርኳቸው ያስታወስኳቸው ያን እነ ካቲካላ እነ አረቂ፣ እንግዲህ በጅማ ሀገር ነበርኩኝ 2 ዓመት እዛ ስቀመጥ የሐፈዝኩት ቃላት ናቸው እንጂ አሁን ምን መሆናቸውን አላውቅም። ወላሂ አጉል ለኩም እኔ ስለ ራሴ ልንገራችሁ፣ أقسم بالله أقول لكم አንዲት ኸምር የምትባለው ነገር በአፌ እንደዚህ እንዲያውም በከንፈሬ ቀምሶ አያውቅም። ኸምር የሚባለው እኔ ይገርመኛል። እንዴት ነው የሚጠጡት? ምንድን ነው የሚጥመው? ቢራ የሚለው ነገር አሁን ለምሳሌ በማዶ ሲሸተን ብቻ ራሴ ይታመማል። እና የመጠጥ የሚባለው ሳየው ምንድን ነው? በምንድን ነው የተሰራ? ለምን ያሰክራል? ለምን አንድ ሰው ወተት ነጭ ወተት አይጠጣም? ያህ ለምን የቱፋህ ጭማቂና የብርቱካን ጭማቂ አይጠጣም? ለምን ወደ መጠጥና ራሱና ጭንቅላጡ የሚገለብጥና በጭንቅላጡ የሚጫወት መጠጥ ለምን ይጠጣል? ደግሞ አንዳንዶቹ አሉ ሳይሰክሩ ከዋሉ ደስ አይላቸውም። ለምን በጭንቅላት ትጫወታለህ? እና ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? በዚህ አዱንያ ኸምር የጠጣ በአኼራ ያኒ ሸራብ አላህ ሱብሓነሁ ወተዓላ የሚያጠጣው አለ። ለምሳሌ የእንትኑ ይህ ዚና ያደርጉ የነበሩ ሴቶች ባዱንያ፣ ዚና ያደርጉ የነበሩ ወንዶች ባዱንያ እና እሳት ሲቀቀሉ የነሱ ዑሳራ ከፈርጃቸው የወጣ በጣም ቆሻሻና በጣም ግማታም የሆነ እሱ ነው የሚያጠጣቸው አላህ ሱብሓነሁ ወተዓላ የውመል ቂያማ። ስለዚህ ለምን ምንድን ነው መጠጥ? መጠጥ ያሰክራል። እንግዲህ በአኼራ ግን ወላሂ አቁል ለኩም በዚህ አዱንያ መጠጥ ያልጠጣ በአኼራ ጥሩ መጠጥ አለው ይለኛል። ማነው እንደዚህ የሚለው? አላህ ሱብሓነሁ ወተዓላ። ጠይብ፣ ምን አይነት አይነቶች የመጠጥ አይነቶች በአዱንያ በአኼራ በጀና ያሉ ምን ምን ናቸው? በቁርአን ተጠቅሰዋል። እነዚህ አራት ናቸው። አንዱ ምንድነው? አሰል፣ ያዕኒ ማር ወለላ፣ ማር በጣም ጣፋጭ የሆነ ቀዝቃዛ የሆነ ማር አንዱ ነው። ሁለተኛ ውሃ፣ የተጣራ ውሃና በጣም እንትኑ ጣዕሙ የማይቀይር። ሶስተኛ መጠጥ ነው፣ መጠጥ ኸምር ግን አያሰክርም። አራተኛ ደግሞ ወተት ናቸው። ወተት፣ ማር፣ ውሃ እና ያኔ መጠጥ ኸምር፣ እነዚህ አራት በቁርአን ተዘክረዋል። እሺ እስቲ ቁርአኑ ምን ይላል? የቁል ስብሓነ ወተዓላ መሰሉ ልጀነት ለቲ ውዒደ ልሙተቁን፣ ይህ አሁን እኮ ቃል የገባህላችሁ ጀና አለ የምላችሁ ይላል አላህ ስብሓነ ወተዓላ፣ ፊሃ አንሃሩ ሚን ማኢን ገይሪ አስን፣ ጣዕሙና መልኩና ያኒ ማንነቱ የማይቀየር ውሃ አለ። አንድ። ወአንሃሩ ሚን ለበን ለም የተገየር ጣዕሙ፣ የአዱንያ ለበን የአዱንያ ወተት 5 ቀን ቢቆይ 10 ቀን ቢቆይ ይበላሻል፣ በጣም ይገማል፣ በጣም እንትኑ ቅርጹና ጣዕሙ ይቀይራል። የአኼራ ግን ሚሊዮን ሰና ቢቆይ አይቀይርም። ለም የተገየር ጣዕሙሁ። ሶስተኛ ወአንሃሪ ኸምሪን ለዘትን ሊሻሪቢን፣ ደግሞ ኸምር አለ እዛ መጠጥ ማለት ነው፣ እንደ ዊስኪ እንደ እንትን ላኪን የማያሰክርና በጣም ጣፋጭ የሆነ ከፍራፍሬ የተጨመቀ መጠጥ አለ። አራተኛ ወአንሃር ምን ዓሰልን ሙሰፋ ወለሁም ፊሃ ዓሰል ሙሰፋ ያኒ ወለላ የሆነው ማር ከዛ የተጨመቀ ደግሞ አንድ መጠጥ አለ ይላል። ናም ወለሁም ፊሃ ሚን ኩል ሰመራት፣ ፍራፍሬ አሉ የተባሉ በአኼራና በአዱንያ ሁሉ ነገር አንተ ይቀረብልሃል፣ እየመረጥክ ከሁሉም ትበላለህ ማለት ነው። ወመግፊረቱ ሚን ረቢሂም። የቁል አንድ ሰሓቢ ወይም አንድ ሰው መጣና ወደ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብሎ ጠየቀ መሰላችሁ? ስለ የጀና ልብስ፣ የጀና ሰዎች ልብሳቸው ምን አይነት ነው? ምን አይነት ልብስ ነው የሚለብሱ? እዚህ በጣም መከራ አይተናል። ምንድነው ያኔ አንዱ ጥሩ ሲለብስ አንዱ መጥፎ ይለብሳል። አንዱ ያኔ ያን ጀርባው ተቀዶ እየታየ ይሄዳል። አንዱ ደግሞ በየአይነቱ ልብስ ደግሞ በጣም ሰልችቶታል። በአኺራ ምንድነው ልብሳችን? ናም አንዱ መጣና ነቢያችን ጠየቀ። ምን አለ? ሰአለ ረጁሉን አረሱል ሰለላሁ ዐለይሂ ወሰለም አን ثياب አህል ጀና፣ ስለ ልብሱ ጠየቀና ምን ብሎ ጠየቀ? ያ ረሱላላህ አለ ኸልቀን ትኽለቅ አም ነስጀን ቱንሰጅ፣ የጀና ልብስ እንደዚህ አላህ በቃ ፍጥር አድርጎ ነው የሚሰጥህ ወይስ ወደ ሸማኔ ሄደህ እስቲ አንድ ልብስ አድርግልኝ ብለህ ወይም ወደ ልብስ ሰፊ ሄደህ አንድ ሱቅ ሄደህ ይህን 3 ሜትር ነው እንደዚህ ያኔ ስፋልኝ ምናምን ነው የምትለው ወይስ አላህ እንደዚህ ኸልቆ ነው የሚሰጥህ ብሎ ይጠይቃል። ከዚህ በኋላ ሰሓባ እዛ ነበርና ካካካ ብለው ሳቁ። ከዚህ በኋላ ነቢያችን በሸቀ፣ ተቆጣ። ምን አሉ? ለምን ትስቃላችሁ? ስለማያውቅ ጠየቀ። የማያውቅ ሰው ለሚያውቅ ሰው ጠየቀው እና ስለ የጀና ልብስ ነው የጠየቀው። ለምን ትስቃላችሁ ብለው ተቆጡባቸው ማለት ነው። ከዚህ በኋላ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ላ በል ትሸቁ ዐንሃ ሰመረቱል ጀና መለሱለት። ምን አለ? አንተ ብዙ ዛፎችና ብዙ አትክልቶች አሉ። አንተ የፈለግከውን ልብስ ትሄድና ወደ አንድ ዛፍ እንደዚህ ስትመለከታት የፈለግከውን ልብስ አውጥታ ትሰጥሃለች። ወደ ሸማኔም አትሄድም፣ ወደ ልብስ ሰፊም አትሄድም፣ ወደ ሱቁም አትሄድም። ምን ለምን ትሄዳለህ? በሚሊዮን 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 የሚቆጠር አትክልት አለ። አንድ አትክልት ትመርጥና ከዛ በቃ ልክ ተሰፍቶ እንደ ልክህ ይወጣል። ይህ ታምር ነው፣ እውነቴ ነው። አሁን በጭንቅላታችን አይቀበለውም እና እውነቴ ነው። ላኪን 100% እኔ አምናለሁ በዚህ፣ ምክንያቱም ቁርአን ስላለ ሐዲስ ስላለ ደግሞ ጀሚዕ ዑለማ ይህን ነገር ስላመኑበት አለ። ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል፣ አይዋሹም። አላህ ስብሐነ ወተዓላ በዓርሽ ሆኖ ቁርአን አውርዶ ስለዚህ ነግሮናል። ስለዚህ ምን የሚያስደንቅ ነገር አለ? አላህ ስብሐነ ወተዓላ ሰማይ አለምሰሶ የፈጠረ፣ መሬት እንደምታዩዋት እንደዚህ አንተ ራስህ ከጥፍር እግርህ እና እስከ የራስህ ጠጉር በሙሉ ብታየው mechanical የሆነ በጣም የሚያስደንቅ ነገር የፈጠረ ጌታ ምንድን ነው ያኔ ከአንድ ዛፍ ልብስ መፍጠር ነው የሚያቅተው? እና እንደዚህ አይነት እውነትና ልባችሁ ቀጥ አድርጎት ሐቅ ነው፣ እውነት ነው። ይህ አንተና እሱ ለመገናኘት ከፈለጋችሁ በመካከላችሁ ያለው ጥሩ ስራ ሰርተህ መሞት ብቻ ነው ነው የምለው። እሺ ከዛ በኋላ የቁል አላህ ስብሐነ ወተዓላ ስለ ልብሱ ሲናገር በቁርአን ምን ይላል? አላህ ስብሐነ ወተዓላ በሱረት ፋጥር፣ ሱረት ፋጥር ይምጣ ዩሐለውነ ፊሃ ምን አሳዊራ ምን ዘሀብን፣ ያኒ የወንድ ልጅ በአዱንያ ወርቅ ማድረግ ሐራም ነው ለወንድ፣ ለሴት ብቻ ነው የተፈቀደው። በአኼራ ግን ወንዱ ነው እንዲያውም የበዛ ወርቅ የሚለብሰው፣ እኛ ወንዶች ነን። አላህ ስብሐነ ወተዓላ ዩሐለውና ይሸለማል ማለት እኮ ነው። ዩሐለውነ ፊሃ ምን አሳዊራ፣ አሳዊር በናጅር፣ ይህ በእጃችን በሴቶች እጅ የሚሆን 5 በናጅር አላት፣ 10 በናጅር አላት ይባል አይደለም? እኛ በአኼራ እሱ ነው የምናደርገው። ዩሐለውነ ፊሃ ምን አሳዊራ ምን ዘሀብን ወሉእሉአን፣ በአልማዝና በወርቅ የተሰራ ወርቅ ከእጃችን ጥፍር ይዘው እስከ ትከሻችን በሙሉ ወርቅ ይሞላል። ዘውድ፣ የወርቅና የአልማዝ ዘውድ ታደርጋለህ። ከዛ በኋላ ምን ይላል? ወሊባሱሁም ፊሃ ሐሪር፣ ወርቅና ሐሪር ነው የምትለብሰው አንተ ወንድ በዚህ አዱንያ ሐራም ያለህ አላህ ስብሐነ ወተዓላ፣ በአኼራ ግን እሱ ነው ልብስህ ይላል። የቁል ስብሐነ ወተዓላ ፊ ሱረት አልኢንሳን ዓሊየሁም ثياب ስንዱስን ኹድሩን ወኢስተብረቅ፣ ሁሉ በእውነት ነው እነዚህ አይነት ልብሶች አናውቀውም። በኢትዮጵያም የለም፣ በሳውዲ አረቢያም የለም፣ በጀና ብቻ ነው ያለ። ግን ስሙ አለ እዚህ ነው አለ ይባላል። እንዲያውም ለምሳሌ ሱንዱስ፣ ኹዱር፣ እስተብረቅ የሚባለው ጌጣጌጥና በጣም ውድ የሆኑ ብረታ ብረቶች ናቸው። እነዚህ እንደ ወርቅ እንደ አልማዝ አሉ፣ ግን እኛ አናውቃቸውም። በጀና ግን እነሱ ነው የኛ እንትን ማለት ነው። عاليهم ثياب سندس خضر واستبرق وحلوا أساور من فضة። በመጀመሪያ አያ ምን አለ? ከአልማዝና ከወርቅ የተሰራ በናጀር አለ። አሁን ደግሞ ከፈለክ ደግሞ በብሩር ነጩ ማዕድን በብሩር የተሰራ ደግሞ من فضة وسقاهم ربهم شرابا طهورا። አላህ ስብሓነ ወተዓላ ጥሩና ጣፋጭ የሆነ መጠጥ ያጠጣሃል። እና ኸምርና ይህ ፋንዲያ የሆነው የአህያ ሽንት የሚጥመው መጠጥ የምትሉት ነገር እሱ በአኼራ የለም ይላል። طيب إذا أرادوا أن يلبسوا شوف يا أخوة የነቢያችን አነጋገር ተመልከቱ። አንድ ሰው ልብስ ለመልበስ ከፈለገ አሉ نظروا إلى الشجرة አንድ ትልቅ ዛፍ ያዩትና እንደዚህ ብሎ ያዩታል። ከዛ ምኞቱ ይገልጻል። እኔ የምፈልገው አንድ በድላ ከረባታ ያለው ወይም ደግሞ አንድ ዑማ አረንጓዴ ትንሽ ነጭ ያለው እንደዚህ ትመኛለህ። በስ ከተመኘ በኋላ ልክ አንተ ድምፅ አለ እያለ ከሸጀሩ ወይም ደግሞ ከዛፉ ልብሱ ተሰፍቶ ይወጣልና ወላሂ አጉል ለኩም አላህ ስብሓነ ወተዓላ ከዚህ በላይ የሚችል ጌታ ነው። ምን ያደርጋል? ልብሱ ራሱ መጥቶ እኮ ነው በሰውነትህ ይገባና ከዛ በኋላ ልክ በሰውነትህ ቅርጽ ልብስ ትለብሳለህ ማለት ነው። يقول إذا أرادوا أن يلبسوا نظروا إلى الشجرة አንተ ዛፉን ብቻ ተመልከት። فأخرجت لهم ما يشتهون من اللباس የፈለግከውን ነገር ደስ የሚልህ ልባስ እሷ ትሰጥሃለች ማለት ነው። طيب إذا اشتهوا الحلل من الذهب نظروا إلى الذهب። ለምሳሌ አንተ አንድ አይነት ቅርጽ ወርቅ ትፈልጋለህ። ጫማ ለምሳሌ ጫማ ወርቅ ትፈልጋለህ፣ ወይም ደግሞ በአንጀትህ በቁልፍ እንትን የምትታጠቀው የአልማዝ ወይም የወርቅ ቁልፍ ትፈልጋለህ። በቃ አንተ እንደዚህ ብለህ ወርቁን ተመልከትና ያ የፈለግከውን ነገር ተሰርቶ መጥቶ በአንጀትህ ወይም ደግሞ በእጅህ ያርፋል ማለት ነው። يقول إذا اشتهوا الحلل من الذهب نظروا إلى الذهب فتذاب ይሟሟል ራሱ እንትኑ ወርቁ ይሟሟልና فتذاب التي في جسده በእጅህ ያለው አንድ አይነት ቅርጽ ያለው ወርቅ ይሟሟና وتحل محلها الذهب الجديد ያ በአይንህ ያየኸው ወርቅ የእሱም ቦታ ይመጣና በልብስህ ላይ ያርፋል፣ በሰውነትህ ያርፋል። هم لا يلبسون بل هي التي تلبسهم يعني አንተ አይደለም ልባሱ ምናምን እሱማ ድካም አለው ላ ልብሱ ራሱ መጥቶ በሰውነትህ ያርፋል ማለት ነው። እንግዲህ ይገባችሁ ይሆናል ያን አማርኛ ትንሽ ለምሳሌ ጥሩ አማርኛ የሚችለው ሰው ይህ አሳጥሮ ለመናገር ይችል ነበር። ግን እኔ ለምሳሌ ከአዲስ አበባ ወደ ጅማ ለመሄድ 300 ኪሎ ሜትር ከሆነ ቀጥታ የሚሄድ ሰው አገሩ የሚያውቀው ነው። አገሩ የማያውቀው ግን በጅማ አድርጎ አዲስ አበባ አድርጎ በናዝሬት አድርጎ በጎሞ ጎፋ አድርጎ በእንትን አድርጎ ጅማ ይገባል። ገብተዋል። ግን ምንድነው ስንት ቀን ነው የደረሰው? የኔ አማርኛ እንደዚህ ነው። ይቅርታ አድርጉልኝና እውነት ነው ጥሩ አማርኛ የሚችለው አሁን ስለፈልፈው የቆየሁት በ5 ደቂቃ ሊገልጸው ይችላል። እና ማዕዚረተን ኢለላህ። ከዛ በኋላ ይጣፉ ዐለይሂም ቢሲሓፍ ምግባቸው ደግሞ በጣም የሚያስደንቅ ምግብ ነው ያለው በጀና። يطاف عليهم بصحاف من ذهب በወርቅ የተሰሩ ሲኖችና ብርጭቆችና ሳህኖች እዛ አሉ ማለት ነው። وفيها ما تشتهيه الأنفس يعني አንድ ሳህን ካየህ ልብህና ሰውነት የሚፈልገው ምግብ እዛ ተከምሮ እንትን ትላለህ ማለት ነው፣ ታያለህ። وتلذ الأعين በአይን ስታየው ደስ የሚልህ ነገር። نعم فيها يقول سبحانه وتعالى فيها فاكهة مما يتخيرون የመረጥከውን ፍራፍሬ ይገኛል ይላል። وذللت قطوفها تذليلا ይላል በሱረት الإنسان። ምን ማለት ነው? አንተ ለምሳሌ በሄድክበት ቦታ ፍራፍሬዎቹ በሙሉ ካንተ እየተጓዙ ይሄዳሉ። ለምሳሌ እኔ አሁን ዘቢብ እፈልጋለሁ። በቃ ዘቢቡ እንደዚህ ይወርድና ራሱ በአፍህ መጥቶ ይገባል። ወላሂ አልዓዚም አድናቆትና exaggeration ያለውና ማጋነን ያለው አይመስልም። لكن አላህ سبحانه وتعالى ምንድነው የሚያቅተው? ምንድነው ሰው አንተ ያልነበርክ በዚህ ዓለም ምንም አልነበርክም። አንተ አባትህ ባይመጣ አትመጣም። የአባትህ አባት ባይኖር አባትህ አይመጣም። ጠቅላላ አደም ከየት መጣ? ከ لا شيء ከምንም ነው የመጣ አይደለም። እንግዲህ አንተ ከምንም ያመጣህ ጌታ ምንድነው? ምን ያቅተዋል ይህ ነገር? አሁን የምለው የህፃን ጨዋታ ነው ይህ ነገር ለአላህ ማለት ነው። እሺ፣ ከዛ በኋላ ኩሉማ የሚደንቅ ነገር በቁርአን በሱረት አልበቀራ ምን ይላል አላህ ስብሐነ ወተዓላ? ለምሳሌ አሁን እንበላለን፣ ምሳ በየአይነት ምግብ ይመጣና እንበላለን። ከዛ በኋላ ከአንድ ሰዓት በኋላ ለመብላት ደግሞ እንፈልጋለን። ሌላ ምግብ ይመጣል። ግን ይህ ምግብ ከአንድ ሰዓት በፊት የበላነው ምግብ ነው የሚመስለው፣ ቀለሙ፣ ቅርጹ፣ ምናምኑ። ለምሳሌ ቱፋህ ይመጣል። ቱፋህ በአንድ ሰዓት በላሁና በ3 ሰዓት ደግሞ ቱፋህ እፈልጋለሁ። ያ ቱፋህ ይመጣል እና ስታየው ቱፋህ ነው የሚመስለው፣ ላኪን ስትቀምሰው ሌላ አይነት ጣዕም የያዘ ነገር ነው። ጠይብ፣ ከዛ በኋላ ለነገ ደግሞ እንደዚህ እፈልጋለሁ፣ ሌላ ጣዕም የያዘ ነው። ከዛ ሰዎቹ ይደነቃሉና በጀና የገቡ ምን ይላሉ? ኧረ እባካችሁ ምንድነው ያመጣችሁ አሁን? ይሄማ ጠዋት አይደለም የበላ ነው ይላሉ። ኧረ ዝም ብለህ ቅመሰው። ኧረ እሱ ነው ይህ አረንጓዴ ሳህንስ እኮ ነው ትላለህ። ዝም ብለህ ብላውና እስቲ ትቀምሰዋለህ። ከዛ በኋላ አንተ ቱፋህ በላለሁ እያልክ ስትበላው ለካ ሌላ ጣዕምና ሌላ ውበት ያለው ከዛ የበለጠ ታገኘዋለህ። የሚደንቀው የት ነው የሚደንቀው? ያኒ ለሚሊዮን ዓመት ለስንት ዓመት ምግቡ እየጣፈጠና እየተቀየረ ይሄዳል እንጂ አሁን የበላኸው ነገ አትበላውም፣ ነገ የበላኸው ከነገ አትበላውም። ያ አኺ ይሄ እኮ እውነት ነው። እኔ ጭንቅላቴ ትንሽ እንትን ለማለት ያኒ መፍዘዝ ጀምረዋል። ለምን መሰላችሁ? አላህ ስብሓነ ወተዓላ ምን አይነት ጸጋ፣ ምን አይነት ኒዕማ ነው የቀረበልን? ምን አደረግን ነው እኛ? እውነቴ ነው። እኛ ወንጀለኞችና በጣም መጥፎ የሆነው ፍጥረት ይህን ሁሉ ከራማ፣ ይህን ሁሉ መውደድ፣ ይህን ሁሉ ማክበር አላህ ስብሓነ ወተዓላ ምንድን ነው? ምን ይገባናል ወይ? እኛ የዚህ ሰዎች ነን ወይ? ፍጥረት ደካማ ፍጥረት አይደለንም እኛ? ግን አላህ ስብሓነ ወተዓላ ቢዐዘመቱ ወኪብርያኡ ይህን ነገር አዘጋጅቶ እስቲ ብሉልኝ፣ ጥጡልኝ፣ ጠጡልኝ እያለ ነው አላህ ስብሓነ ወተዓላ። شوفوا، يقول سبحانه وتعالى في القرآن في سورة البقرة: كلما رزقوا منها من ثمرة رزقا፣ ያኒ በየአይነቱ ሲበሉ እንደገና ምን ይላሉ? قالوا هذا الذي رزقنا من قبل፣ እንዴ ይህማ ጠዋት የበላነው ምግብ አይደለም፣ ለምን ሌላ አታመጡም ይባላል አይደለም? وأتوا به متشابها፣ እንደዚህ የተመሳሰለ ሲመጣ ኧረ እባካችሁ መላኢኮቹ ይመጣና ዝም ብለህ ቅመስ ይበል። ቅመስ ስታረገው ለካ ሌላ ጣዕም ያለው ነው ይላል አላህ ስብሓነ ወተዓላ። ጠይብ፣ በቁርአን ስለ ጣዕም ሲናገር፣ ስለ ምግብ ሲናገር አላህ ስብሓነ ወተዓላ يقول: يطوف عليهم ولدان مخلدون بأكواب وأباريق وكأس من معين لا يصدعون عنها ولا ينزفون وفاكهة مما يتخيرون ولحم طير مما يشتهون። እና አንዳንድ ኸደም አሉ፣ ያንተ አገልጋዮች ይህን በየአይነቱ ምግብ እያመጡ ሲሰጡህ ምን አይነት ንግስነትና ውበት ግርማ እንዳለው እዛ ታያለህ ማለት ነው። جاء جابر، وعن جابر رضي الله عنه قال፣ ሰይድና ጃብር አንድ ሰሓቢ ናቸው። ምን ብለው ይናገራሉ? قال: قال رسول الله صلى الله عليه وسلم፣ ነቢያችን ስለ አህል ጀና ሲናገሩ ምን አሉ? يأكل أهل الجنة ويشربون፣ ያኒ የጀና ሰዎች ይበላሉ፣ ይጠጣሉ። ولا يتمخطون፣ ግን አንድ እንትን ንፍጥ የሚባል አይወጣላቸውም። ولا يتغوطون፣ ሰገራ የሚባል የለም። ولا يبولون፣ ሽንት የሚባል የለም። طعامهم ذلك جثاء፣ ይበሉና ኢንሻአላህ 10 ሰዓት ሳያሳርፍ ይበላና አንዱ ከዛ በኋላ የበላውን ነገር በሙሉ እንደ ምንድነው ሙግሳዕ፣ በትግርኛ ሙግሳዕ ይባላል። ሙግሳዕ ማለት ያኔ አንድ ብለህ ታወጣዋለህ ማለት ነው። ግን يقول هو هواء يخرج من المعدة عن طريق الفم፣ በአፍ የሚወጣ እንደ ንፋስ ሆኖ ድምፅ ያለው ንፋስ አለ አይደለም፣ ስትጠግብ የሚወጣ እንደሱ ይወጣና በጣም ሽቶ የሚያሳብድ ሽቶ ነው። አሁን ቢገሳ አንዱ ሰው ከሆዱ ያኔ እንደ ንፋስ ቢወጣ፣ ቃሉ ነው የጠፋኝ በአማርኛ፣ እና ቢወጣ ምንድን ነው? አዑዝ ቢላህ፣ ኧረ እባክህ አፍህን ሸፍን ምናምን ጥሩ አይደለም፣ እንደዚህ በሰው ዘንድ እንደዚህ አትልም፣ በጣም ይጠላል። እዛ ግን ልክ እንደ ሙዚቃ በጣም ደስ ይላል። ከአፍ የሚወጣው ሽቶ ድምፁ ራሱ በጣም የሚያስደስት ነው። ለምን እንደዚህ ያደረገው አላህ ስብሐነ ወተዓላ? ዝም ብለህ አንተ 10 ሰዓት በላና በአንድ ደቂቃ ሁሉ በአፍህ እንትን እንደ ድምፅና እንደ ሽቶ ይወጣል ማለት ነው። يلهمون التسبيح والتكبير كما يلهمون النفس። ደግሞ ይህን ጸጋና ይህን እንትን ስታይ ምላስህ ሳይታወቅ እኮ ነው። ልክ እንደዚህ ለምሳሌ አሁን ስታተነፍስ ብለህ ታተነፍሳለህ፣ ግን አንተ አታውቀውም። አውቶማቲክ ነው የምታተነፍሰው። እዛ ደግሞ ሱብሓነላህ ወልሐምዱሊላህ ሱብሓነላህ ወልሐምዱሊላህ የምትለው አውቶማቲካሊ ነው። አንተ ሳይታወቀ ምላስህ ተስቢሕ ያደርጋል ማለት ነው። طيب وعن زيد بن أرقم رضي الله عنه قال جاء رجل من أهل الكتاب አንድ ሰው መጣና ከነዛ ይሁዲዎች ነቢያችንን ይጠይቃል። فقال يا أبا القاسم አንተ የቃስም አባት የሆንክ ሙሐመድ አለው። نعم تزعم أن أهل الجنة يأكلون ويشربون أهل الجنة ይበላሉ ይጠጣሉ ትላለህ አለ። قال نعم والذي نفس محمد بيده إن أحدهم ليعطى قوة 100 رجل في الأكل والشرب والجماع። የሁዲው መጥቶ ሲጠይቃቸው እንዴት ነው የሚበሉ ብሎ ሲጠይቃቸው ወላሂ አሉ ያኔ አላህ እጄ ነፍሴን የያዘ አላህ በሱ ይሁነኝ የአህል ጀና ይበላሉ ይጠጣሉ፣ ደግሞ ሚስቶቻቸው ደግሞ ጅማዕ ያደርጋሉ። በዚህ ሶስት የ100 ወንድና የ100 ሰው ቁዋ ይሰጠዋል አንዱ። ለምሳሌ እኔ የ100 ሰው የ100 ወንዶች ኃይል ይሰጠኛል። ጅማዕ ሳደርግ ከሚስቴ ስበላ ስጠጣ ደካማ አይደለሁም፣ እበላለሁ፣ ልክ እንደ እብድ እበላለሁ፣ እጠጣለሁ። ጅማዕ ሳደርግ ደግሞ ልክ እንደ እብድ ደስ ያለኝ ከሚስቴ ጋር ጅማዕ አደርጋለሁ ይላል። طيب قال فإن الذي يأكل ويشرب تكون له حاجة። ይሁዲ ነው የሚጠይቀው፣ ያ ሙሐመድ የሰው የበላ የጠጣ እኛ የምናውቀው ሰገራ ምናምን ሽንት ምናምን ይወጠራል ይመጣል ምን ያደርጋል ምናምን ብሎ ሲጠይቅ وليس في الجنة أذى ደግሞ በጀና ደግሞ ይህን ነገር መኖር የለበትም ይላል። قال تكون حاجة أحدهم رشحا يفيض من جلودهم كرشح المسك فيضمر أو فيضمر بطنه። ልክ በቃ ሲበላ ሲጠጣ ሲጠግብ በቆዳህ ልክ እንደ ላብ እንደዚህ ይወጣና ምግቡ በጣም ሽተው ደስ የሚለው ነው። አንዳንድ ጊዜ ደግሞ በአፍህ እንትን ይወጣል እንደ ንፋስ በጣም ሽተው ደስ የሚለው ነው። ወዲያውኑ ሆዱ ደግሞ ባዶ ይሆናል። ከዛ እንደገና ይበላል ማለት ነው። ዑለማዎች ምን አሉ መሰላችሁ? አስለን በጀና አንድ ጊዜ ከበላህ ራብ የሚባል የለም። ራብ የሚባል ጨርሶ የለም። طيب ለምንድን ነው በየቀኑ በየሰዓቱ የሚበላው? ለለዛ ነው። ለዛ ያኒ ለጣዕም በቃ ለደስታ ነው የምትበላው እንጂ ስለ ራብህ አይደለም ይላሉ። ከዛ በኋላ وعن أنس رضي الله عنه أنس بن مالك ምን ይላል? قال إن أسفل أهل الجنة أجمعين نعم ወደ የነቢያችን ወሬ አለ ይላል። የነቢያችን ወሬ አለ። عن أنس بن مالك يرفعه قال إن أسفل أهل الجنة ዝቅተኛው የጀና ሰው ካሉ أجمعين من يقول والله እኔ እንዴት ነው የምነግራችሁ ይህ ነገር በጣም ነው የገረመኝ። የጀና ድሃው በጣም ዝቅተኛ የሆነው ብዙ ዘንብና ብዙ ኃጢአት አድርጎ አላህ ስንት ዓመት በዓዛብ ላይ ቆይቶ ከጀሃነም ወጥቶ ወደ ጀና የገባ እና በጣም ዝቅተኛ ሆኖ በጀና ይላሉ يقول من يقوم على رأسه 10,000 خادم እሱ በወንበር በወርቅ የተሰራ ወንበር ቁጭ ብሎ በራሱ የወርቅ ዘውድ እንትን ተቀምጦ በቀኝና በግራ ሴቶችን ያንጫጩ ናቸው እየሳሙት እንትን እያደረገ መጠጥ እየጠጣ እየበላ እየሳቀ እየተጫወተ 10,000 አገልጋይ በፊቱ ላይ ቆመዋል ይላል። ይህ ዝቅተኛው ነው። 10,000 ምን ያደርጋሉ? ስሙ፣ ከኔ ጋር ስሙ። يقول وفي كل نعم يقول مع كل خادم صحفتان እያንዳንዱ እነዚህ 10,000 አገልጋዮች ደግሞ በቀኝ እጁ አንድ ሰህን በግራ እጁ አንድ ሰህን የያዘ ናቸው። በቀኝ እጁ ያለው ምግብ በግራ እጁ ያለው ምግብ አይመሳሰልም፣ የተለያዩ ናቸው። طيب ይህ አገልጋይ የያዘው ምግብ ደግሞ ከዛ አገልጋይ የያዘው ምግብ ደግሞ አይመሳሰልም፣ የተለያዩ ናቸው። طيب 10,000 አይነት ምግብ ይመጣል። ላ 20,000 ነው። እንዴት 20,000? 10,000 አገልጋዮች አሉ። በእጃቸው ደግሞ ሁለት አይነት ምግብ አለ። ስለዚህ ድሃው የተባለ 10,000 አገልጋዮች ቆሞ ምግብ ይዞ ምን ትፈልጋለህ የሚሉ የንግስነት ውበት አለው ይላሉ። يقول مع كل خادم صحفتان واحدة من فضة وواحدة من ذهب። ደግሞ አገልጋይ የያዘው ሳህን አንዱ ከብሩር የተሰራ አንዱ ከወርቅ የተሰራ ነው። في كل صحفة لون ليس في الأخرى مثله። በዚህ ሳህን ያለው አይነት ምግብ በዛ ያለው አይመሳሰልም፣ የተለያዩ ናቸው። يأكل من آخره كما يأكل من أوله يجد الآخر። نعم ከመጀመሪያ ሳህን ጀምርና የ10,000 አገልጋይ የተቀመጠ በሙሉ ይበላዋል። እንዴ ጅብ ነው? ጅብ አይደለም። ይህ ወሊ ነው። ወሊ ወሊ አላህ የወደደው የተቀደሰው በጣም አላህ የወደደው ጥሩ ሰው ነው። ይህ እንዴት እንደዚህ ይበላል? በቃ አኼራ የስራ እንትን አይደለችም። አዱንያ የልፋት፣ የስራ፣ የውርደት፣ የዝቅተኝነት፣ የልቅሶ፣ የሐዘን ዳር ነች፣ ያኒ ቤት ነች። አኼራ ግን እንደዚህ አይደለም። አኼራ የደስታ፣ የሳቅ፣ የጨዋታ፣ ያኔ ምን ልበላችሁ፣ በቃ ጥሩ ጥሩ የሆኑ ነገሮች በሙሉ በጀና የምናገኘው ትልቅ ማረፊያችን አጀና ነች እንላለን። يقول من أوله من لذته من اللذة والطعم፣ يعني እየጣመውና እየጣፈጠው ሲሄድ የ10,000 አገልጋይ ምግብ በሙሉ ይበላዋል ማለት ነው። ثم يكون فوق ذلك رشح፣ ይህን ነገር ሁሉ ሲበላ ከዛ በኋላ አንድ ሰዓት ቆይቶ ልክ እንደ ላብ በቆዳው ይወጣና ሆዱ ደግሞ ባዶ ይሆናል። ከዛ ደግሞ ምግብ ይፈልጋል ይፈልጋል፣ ይርባል ማለት አይደለም ያ እኽዋ፣ ደስ ይለዋል በቃ እንደዚህ። ከዛ በኋላ رشح مسك وجثاء مسك እንደዚህ ሆኖ ይወጣል። لا بول ولا يتغوطون ولا يمتخطون ይላሉ ነቢያችን صلى الله عليه وسلم። وعن أبي هريرة رضي الله عنه أن أبا أمامة፣ ይህ ደግሞ የአባ ኡማማ ንግግር ነው፣ رضي الله عنه حدث أن رسول الله صلى الله عليه وسلم حدثهم وذكر الجنة فقال: والذي نفس محمد بيده ليأخذن أحدكم اللقمة فيجعلها في فيه። ነቢያችን ሱብሓነላህ ምን ይላሉ መሰላችሁ? አንድ ሰው ከእናንተ በጀና ቁጭ ብሎ አንድ ሉቅማ፣ ሉቅማ አንድ ጉርሻ ማለት ነው። እንደዚህ አድርጎ በእጁ አንድ ጉርሻ ወደ አፉ ያስገባና እና እያኘከው ሲበላ ይላል፣ ثم يخطر على باله طعام آخر። يا ربي يا ربي يا حبيبي والله يا عظيم يا كبير يا رزاق يا كريم يا واحد يا ماجد يا ذو الكبرياء يا حي يا قيوم፣ ምን ልበልህ ጌታዬ፣ والله العظيم ምን አይነት ፈን ነው? ፈን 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 ታውቃላችሁ? ምን አይነት ጥበብ ነው? ምን አይነት ምን ልበለው? ነቢያችን ምን እንደሚሉ ታውቃላችሁ? ስሙ፣ በደንብ ስሙት። አንድ ሰው አንድ ጉርሻ ስጋ ለምሳሌ የተቀቀለ እንደዚህ በአፍህ አድርገህ እየበላህ ለካ ትዝ ይልሃል። ምን ትፈልጋለህ? የአሳ ጉበት ትፈልጋለህ። አሁን አሳ ጉበት አምጡልኝ የምትለው አይደለም። በአፍህ ያለው ምግብ ወደ አሳ ጉበት ይለወጣልና ከዛ قولوا سبحان الله يا أخوة، سبحان الله والحمد لله ولا إله إلا الله والله أكبر يا عظيم يا رزاق يا كريم يا جليل يا لطيف يا خبير يا عالم ብላችሁ አመጉሱት እስኪ والله العظيم። እና ይህ ጌታ እውነቴ ነው። እኔ የዚህ አይነት ጌታ ባሪያ መሆኔን በጣም በጣም ከፍተኛ እንትን ይሰማኛል። ምክንያቱም እውነተኛው ጌታ አወቅኩት። አንዱ ከአንዱ ወሊ ሲንከራተት፣ አንዱ ከአንዱ ኢብሊስ፣ አንዱ ደግሞ ገብርኤል ሚካኤል ሲል፣ አንዱ ደግሞ ሸኽ ዓብዱሰላም ሸኽ ዓብዱልቃድር ሲል፣ የማይረቡ ፍጥረቶች በአላህ ዘንድ ምንም አይነት ዋጋና ምንም አይነት ሚዛን የሌላቸው፣ ከነዚህ በቃ ከመጨማለቅ ይህ ጌታ፣ ይህን የሰራ ጌታ እሱ መገዛት አይሻልም? نعم والله። إذن ምን ይላሉ? يقول سبحانه وتعالى، يقول النبي صلى الله عليه وسلم: ثم يخطر على باله طعام آخر فيتحول الطعام الذي في فيه على الذي اشتهاه. ثم قرأ النبي صلى الله عليه وسلم، ነቢያችን ከዚህ ቀጥሎ አንድ ቁርአን ቀሩ። ምን አሉ? وفيها ما تشتهيه الأنفس وتلذ الأعين وأنتم فيها خالدون። ይህን ሁሉ ደስታ እየተደሰትክ ደግሞ ከጀና የሚያስወጣህ ሰው የሚያስወጣህ ኃይል የለም። ለዘላለም ነዋሪ ነህ ይላሉ ነቢያችን። ويقول سبحانه وتعالى: وفاكهة مما يتخيرون ولحم طير مما يشتهون. وعن عبد الله بن مسعود قال: قال رسول الله صلى الله عليه وسلم: إنك لتنظر። ይህ ደግሞ በጣም ስሙት ወላሂ። አንተ ለምሳሌ በጀና በምን ልበላችሁ seashore ያኒ በእንትኑ በባህር አጠገብ ሆነህ ወይም ደግሞ በአንድ ትልቅ ዛፍ ሆነህ ወይም ደግሞ በአንድ አልጋ ቁጭ ብለህ እንደዚህ ዝም ብለህ እንደዚህ ቁጭ ብለህ አንድ ወፍ ወይም አንድ እርግብ ወይም አንድ ትልቅ በራሪ ነገር በሰማይ የበረረ እንስሳ ያኒ ሲበር ታየውና ይህ ሰው ይህ ነገር እኮ በጣም እንዴት ነው ስጋው ምናምን ሲጣፍጥ ውበት አለው ይህ ወፍ ትላለህ እና ደስ ይልህና ከዛ በኋላ መላኢካን አትጠይቅም ወይም ደግሞ አገልጋዮችን አትጠይቅም። ይህማ ብዙ ልፋት አለበት። ምን ታደርጋለህ? ይህ ደስ ብሎኛል ትላለህ። ይህ በሰማይ የሚበረው እንስሳ ደስ ብሎኛል ብለህ በራስህ ከተመኘኸው ቀጥታ ይወርድና ተቀቅሎ ተጠብሶ ተቀምሞ ወደፊትህ ይመጣል። ከዛ በኋላ ከዛ ትበላለህ። የነቢያችን ንግግር እኮ ነው ይህ ነገር። እውነት ነው፣ ከእስልምና እንዳያስወጣህ ልክ ነው፣ እውነት ነው፣ ሐቅ ነው ብለህ ማመን ብቻ ነው። ምክንያቱም ነገ ስታየው ይህ ነው እንግዲህ የሚያታልለን ነበረ፣ ኧረ ይህማ ልክ አይደለም ብለህ ልትመሰክር ነው ኢንሻአላህ። يقول صلى الله عليه وسلم: إنك لتنظر إلى الطير في الجنة فتشتهيه። እንደዚህ አይተህ ደስ ይልሃል እንትን ወፉ፣ فيخر بين يديك مشويا። በቃ ወፉ ይመጣና ተቀቅሎ ያኒ ተጠብሶ ተቃምሞ ብላኝ ይልሃል ማለት ነው። يقول سبحانه وتعالى: يطوف عليهم ولدان مخلدون بأكواب وأباريق وكأس من معين። ደግሞ በተፈጥሮ አንድ ሰው ምን ያስፈልገዋል መሰላችሁ? ሁላችን እንፈልጋለን ህፃኖች፣ ወንድና ሴት ህፃኖች ትናንሽ በቃ እንደዚህ ሲሮጡ ሲሯሯጡ፣ በቃ አንድ መጥቶ በትከሻህ እንትን ሲወጣ፣ አንዱ ደግሞ መጥቶ ባባ ምናምን ብሎ በጢምህ ሲይዝ፣ አንዱ ደግሞ እንደዚህ ህፃኖች እንወዳለን አይደለም? እንደምንወድ አውቀው አላህ ስብሓነ ወተዓላ በጀና ህፃኖች ፈጠረልን። እንዴት ይፈጠራሉ? አላህ ስብሓነ ወተዓላ ይፈጥራቸዋል። نعم، فإذا رأيتهم ይላል ስብሓነ ወተዓላ በቁርአን፣ فإذا رأيتهم حسبتهم لؤلؤا يعني منثورا። ስታያቸው ልክ እንደዚህ አልማዝ ፈጭተህ፣ አልማዝ ከተፈጨ እና እንደዚህ በቃ በአልማዝ፣ አልማዝ ያኒ ወርቅ ፈጭተህ በንፋሱ ላይ እንደዚህ አድርገህ ስትበትነው ምን ይመስላል? በቃ ልክ እንደ ብርሃን ብርቅርቅርቅ ይላል አይደለም? ህፃኖቹ ደግሞ እንደዚህ እያሉ ያጫውትሃል። ይህ በዚህ እንደምንደሰት አውቆ አላህ ስብሓነ ወተዓላ ስንት ሺህ ልጆች ይፈጥርልናል በአኼራ ማለት ነው። طيب، يقول سبحانه وتعالى: ويسقون فيها كأسا كان مزاجها زنجبيلا عينا فيها تسمى سلسبيلا ويطوف عليهم ولدان። ولدان ህፃኖች ማለት ነው። እና ሁሉ ጊዜ በቃ ይመጣሉ፣ ያጫውትሃል፣ ይሯሯጣሉ፣ ይስቃሉ፣ ያስቃሉ። እና ويطوف عليهم ولدان مخلدون ካንተ የማይለዩ ናቸው። إذا رأيتهم ዝም ብለህ እንደዚህ ስታያቸው حسبتهم لؤلؤا منثورا። በቁርአን እኮ ነው፣ ሱረት ኒሳ። እንደዚህ ስታያቸው ምንድን ነው አልማዝ ናቸው ወርቅ ናቸው ብለህ ነው እንትን የምትለው ማለት ነው። ከዛ በኋላ يقول عن أنس بن مالك رضي الله عنه፣ ሐዲሱ ደግሞ ምን ይላል? أن رسول الله صلى الله عليه وسلم قال: إن في الجنة لسوق። ደግሞ አንድ ትልቅ ሱቅ አለ። ሱቅ ማለት ያኔ ሄደህ የምትሸራሸርበት እንደ ገበያ፣ እንደ መዝናኛ recreation place እንደዚህ አለ። لسوقا يأتونها كل جمعة። ጁምዓ ጁምዓ ሲሆን በቃ ከጓደኞቻችን እየተሰበሰብን እዛ እንሄዳለን። نعم፣ فتهب፣ ከዛ በኋላ እዛ ስንጫወት እናመሽና تهب ريح شمال፣ አንድ በጣም ጣፋጭና ቀዝቀዝ ያለ ንፋስ ይመጣል አሉ። فتحث፣ نعم، فتحثو في وجوههم وثيابهم። ከዛ እንደዚህ እየነፈሰ ይመጣልና ንፋሱ ፊትህን ይነካል፣ ደግሞ ይህ ብብትህን እንትን ይነካል፣ ደግሞ ሰውነትህና ልብስህን ሲነካ ይላሉ فيزدادون حسنا وجمالا። ይህ ነፋስ መልክ ይዞ ነው የሚመጣ እና በፊት ላይ ሲነካ የነበረህን መልክ 10 እጥፍ ትጨምራለህ። ሌላ ሰው ትሆናለህ። በቃ በጣም ውበት ያለህ ትሆናለህ። يقول فتقول لهم أهلوهم፣ ወደ ቤት ሲመለሱ ሲጫወቱ ቆይተው ወደ ሚስቶቻቸው ሲመለሱ ምን ይላሉ? والله ይላሉ። ማናቸው ሚስቶቻቸው ምን ይላሉ? والله لقد ازددتم بعدنا حسنا وجمالا፣ ምነው መልክ ጨመራችሁ ከመጣችሁ ይላሉ። فيقولون وأنتم፣ ሚስቶቻችን እናንተም ይላሉ፣ እናንተም والله لقد ازددتم بعدنا حسنا وجمالا፣ እናንተ እኮ መልክ ደግሞ ጨምራችሁ ቆይታችሁ ይላሉ። رواه من؟ مسلم። صحيح የሆነው ሐዲስ አሁን ያልኳችሁ ነው። በየቀኑ መልክህ እየጨመረ ይሄዳል፣ እየተለወጠ ይሄዳል ማለት ነው። طيب፣ ከዛ በኋላ يقول النبي صلى الله عليه وسلم في حديث: إن أهل الجنة إذا دخلوا نزلوا فيها بفضل أعمالهم። سبحان الله፣ ይህ ነው እንግዲህ ትልቁ ነገር ይህ ነው። አሁን እኔና አቡበከር ስዲቅ በአንድ ጀና ብንገባ ትክክል ፍርድ ነው ይህ? አይደለም፣ አይደለም። طيب፣ አንተና ለምሳሌ ያንተ ሼኽ ዓለም የሆነና ብዙ ስራ የሚሰራ እና አንተ ተማሪ ገና ስራ ያልሰራ ሁለታችሁም በአንድ አይነት ደረጃ ጀነት ትገባላችሁ? ላ፣ እንደየስራ ደረጃት አለ። ግን ሁላችን ጀና ነው የምንገባ።
እንገባለን፣ እንደሰታለን። ስቃይን ሐዘን የሚባል ነገር የለም። ግን ደረጃት አለ። ما معقول يعني ኻሊድ ብን ወሊድ 70 ጦርነት የተካፈለና አንድ ሰው ቤቱ ቁጭ ብሎ ሰላት ብቻ የሚሰግደው ሁለቱም አንድ ቦታ ሊገቡ? لا፣ ደረጃት አለ። يقول النبي صلى الله عليه وسلم: إذا دخلوا نزلوا فيها بفضل أعمالهم، نعم، فيؤذن لهم في مقدار يوم الجمعة من أيام الدنيا فيرون الله، فيزورون الله ويبرز لهم عرشه. سبحان ربي العظيم، سبحان ربي العظيم، والله العظيم. በዚህ አዱንያ እኽዋ ሰው ለማየትም አትደፍርም። እንዲያውም ጅኒ አይተን አናቅም፣ አንችላቸውም። طيب መላኢካ አይተን አናቅም፣ አንችላቸውም። ይህ ሁሉ የማንችለው ደዒፍና ደካማ የሆነ ፍጥረት በአኼራ የአላህን ፊት እናያለን። ነዓም፣ አላህን በአይንህ ታየዋለህ። ከየት የመጣ ቁዋ ነው፣ ኃይል ነው፣ አላህ ይሰጥሃል። በየጁምዓ እየሄድን አንድ ትልቅ ሱቅ አለ፣ ላሳጥርላችሁ ነቢያችን ያሉት፣ በዛ እንሄደና አላህ ስብሓነ ወተዓላ ዛሬ ጋብዟቸዋል ይባላል። ጥሪ ይደረጋል። የት ነው የምንሄደው? የአላህ ግብዣ አለ ዛሬ ከዛ ነዓም፣ ሁላችን እንሄድና አላህ ስብሓነ ወተዓላ ምን ያደርጋል? እያንዳንዳችን ወንበር አስቀምጠዋል። ግን የኔ ወንበርና የእገሌ ወንበር አንድ አይደለም። እነ ነቢያችን እነ አንቢያዎች በብርሃንና በአልማዝ የተሰራ እንትን ወንበር ሲቀመጡ፣ እነ አቡበከር ስዲቅ በስተኋላ፣ እነ ሰሓባ በስተኋላ ሆነው፣ እኛ ደግሞ ተራ ሙእሚን የሆን ጀና ከገባን በስተጀርባቸው ሆነን ደግሞ በወርቅ ወይም በብሩር የተሰራ ወይም በየ እንትኑ አይነት ጌጣጌጥ የተሰራ ወንበር ቁጭ እንላለን። ከዛ ቁጭ ስንል አላህ ስብሓነ ወተዓላ ይመጣል። እውነት ነው። አላህ መጥቶ يقرئنا السلام፣ ከኔ ሰላም ይድረሳችሁ ይላል አላህ ስብሓነ ወተዓላ። ከዛ በኋላ አላህ ስብሓነ ወተዓላ አሁን ለማየት የማትችለው ምንድን ነው? አንድ የሸፈነው ነገር አለ። የሸፈነው ኪብሪያ ነው፣ ትዕቢት ነው። አላህ ትዕቢተኛ ነው። እውነቴ ነው። አላህ ትዕቢተኛ ነው ስትል በለው፣ በጣም ማር እየጣፈጠህ በለው። ምክንያቱም አላህ የትዕቢት፣ ለምንድን ነው ትዕቢት ያለው? ምክንያቱም እሱ ራሱ ፈጣሪና ምን ልበላችሁ ከኛ ጋር ምንም አይነት ግንኙነት የለውም። ፈጣሪ هو المتكبر، هو العلي، هو العليم، هو ذو الجلال والإكرام، خالق السماوات والأرض። يعني በጣም ክብርና ክብሪያ የተሰጠው ጌታ። በዛ ሁላችን ቁጭ ብለን አላህ ለማየት ስንዘጋጅ ያ የክብሪያ እና የክብሪያ የሆነው ልብሱ እንደዚህ አድርጎ ይቀርፈውና ከዛ በኋላ አላህ እናያለን። አላህ ስናየው እንግዲህ እንዴት ነው የምናየው? አሁን ለመግለጽ አይቻልም። ማንም ሰው ሊገልጸው አይችልም። ግን አላህ እናያለን። وجوه يومئذ ناضرة إلى ربها ناظرة። አላህ ስብሓነ ወተዓላ በጀና በአይንህ ታየዋለህ፣ ታየኛለህ ብሎ በቁርአን ተናገረ። እንዲያውም ቃል በቃል السلام عليك يا إبراهيم، السلام عليك يا محمد، السلام عليك يا خديجة، السلام عليك يا فاطمة ይላል አላህ ስብሓነ ወተዓላ በቁርአን።